ስለ ራሴ ያንን ነው የምለው። Brag የማደርግበት ምንም ነገር የለኝም። Really, I have nothing that በህይወቴ ዘመን ይሄ ነኝ፣ በዚህ የተነሳ ከሰው እንደዚህ የተለየ የምለው ነገር የለኝም። ይሄ በእግዚአብሔር ፊት ነው የምለው። የሆንኩትን የሆንኩት ግን በማንነቴ ግራ በገባ ህይወት ኖሬ አምላኬን encounter አድርጌ የእሱን ማንነት አይቼ እሱ እኔን ያለኝን በእሱ ውስጥ አይቼ በቃ የመኖር አቅም ያለኝ ሴት ነኝ። ለምሳሌ even in Old Testament መና አወረዱ። ጌታ መናን አወረደ። መናን አውርዶ ሄዳችሁ እየሰበሰባችሁ ብሉ ነው ያለው። ሰው ሄዶ ካልሰበሰበና ሰርቶ ካልበላው ሰውየው ጤና ደህና ይሆናል ወይ? መኖር ይችላል? አይችልም። ስለዚህ ይሄ መናው ማለት የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የሚነግረን ሰውነታችሁን take care አድርጉ፣ be renewed፣ እንደ ባለ አእምሮ ኑሩ፣ ብዙ ምክር ነግሮናል። እና እነዛን ነገሮች ካላደረግንና አንዱን ብቻ ወደ ላይ ካደረግን እንደው ይችን እንትኗን temple ሏን የመያዝ ጉዳይ በጣም ይከብዳል ማለት ነው። እና ንቢ ስታነብልኝ ሰማኋት እና ይሄን አድርገሻል ወይ አለችኝ። እንደዚህ ይላል፣ በአፉ ቢናዘዝ ምናምን ይላል አለችኝ። አዎ ብለሻል አለች። አላልኩም። ስለዚህ ትያለሽ? አዎ ይሄ ነው የኔ conversion። There was nothing like የመረዳ like ተረድቼ እንደዚህ ጠፍቻለሁ አልጠፋሁም ብዬ ምናምን አይደለም። ተጽፏል። እሺ ነው ያልኩት። እግዚአብሔር እንዲህ ብሏል። እሺ ያልኩት። እና what actually happened is like not even አንድ ሳምንት ሳይቆይ እኔ ባለሁበት ብቻዬን መንፈስ ቅዱስ ተሞላሁ። I don't even understand what happened. እና ቤተሰቤ ደግሞ የውቃቢ ምናምን የነበረበት ነበረ። ውቃቢ ያለ አክስቴ በዛ የተነሳ paralyzed ነች። All kinds of things anyway። እና none of us ማናችንም ደግሞ ሰይጣን ነው ብለን አናምንም። ምክንያቱም ይሄ የነበረው የመናፍስት አሰራር ሲመጣ መዝሙረ ዳዊትን ነበረ የሚወርደው የሚናገረው፣ ያነበዋል መዝሙረ ዳዊትን እሁድ እሁድ ነው የሚመጣው እና ሌላም አሉ anyway። ስለዚህ ማናችንም ሰይጣን ብለን አላስብነው። ስለዚህ እያንዳንዳችን ስንፈጠር በእግዚአብሔር ፕላን ውስጥና እቅድ ውስጥ ስራውን ለማስፈጸም ነው እንጂ የዝቅና የከፍ አይደለም ታሪኩ። ረዳቱ እንድትሆኑ ረዳቱ እኔ እዛ ጋር ትውሰጂኝ። አሁን ፌሚኒስት ይሉኛል በጣም በዛ ባስተምር። ስለዚህ ግን ለማንኛውም የእግዚአብሔር ቃል even if you look at it like he says ሚስት የባሏ crown ነች አለ፣ ዘውድ ነች አለ። ንጉስ ያለ ዘውዱ ንጉስነቱ አይታወቅም። ዘውድ represent የሚያደርገው wisdom ነው፣ ጥበብ ነው። አሃ ስለዚህ ያቺ ሚስት እግዚአብሔር የሞላት እንደሚና በጥበብ የሞላኋት ሴት ነች። ይህንን ወንድም አብሬ አድርጊያት የእሷ ውስጥ የተሞላው የኔ ጥበብ፣ እሱ ውስጥ የተሞላው የኔ የመስጠትና የ administration እንትን አብሮ እንዲሰራ ያረኳት ነው ያለው።
በእኔም በአንቺም በሴትም በወንድም የሚያገለግለው በውስጣችን ሆኖ ማን ነው?
መንፈስ ቅዱስ።
መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በሴት ልጅ አላገለግልም፣ በወንድ ልጅ ነው የማገለግለው አይ አላለም መጽሐፍ። መጽሐፍ ቅዱስ ላይ እንዲህ ያለ የለም። በወንድና በሴት ልጆቼ ላይ ከመንፈሴ
አፈሳለሁ። አመጣሽልኝ። አዎ ሃሌሉያ።
አሜን። አፈሳለሁ የሚል የታመነ ቃል አለ። በደንብ specific አድርጎት ወንድና ሴቶች ልጆች ይላል። ስለዚህ መንፈሱ አፍስሶብን ደግሞ ዝም የምንልበት ምክንያት የለንም። የተፈቀደልን ነን አሁን። ስለዚህ እናገለግላለን ማለት ነው። ይህንን መልስ በደንብ ሁላችንም ሴቶች ጋር ወይም ወንዶች ጋር ያለ ጥያቄ ወይም ደግሞ መልስ ያጣ ከመሰላቸው መልሱ ይሄ ነው ለማለት ነው።
ውሳኔ ልበለው፣ ትልልቅ ውሳኔ ወስነሽ በህይወትሽ ላይ መወሰን የሌለብሽን ውሳኔ ወይም ደግሞ ይሄንን መንፈስ ቅዱስን ሳልሰማ ያደረግኩት ውሳኔ፣ ከዛ በዛ ውሳኔ ደግሞ የከፈልኩት consequence፣ ያው consequence አለ፣ ምንም ጥያቄ የለው። የከፈልኩት ግን ደግሞ በዛ ደግሞ አልቀረሁም የምትይበት፣ ምክንያቱም ብዙ ጊዜ አንቺ ስታስተምሪ ከብርታትሽ ብቻ ሳይሆን ከድካምሽም ስታስተምሪ ስለተጠቀምኩኝ ነው። ዛሬም ስለምጠቀም ነው።
እንግዲህ አንዱን ብቻ አወራለሁ። አሁን መጨረሻ ላይ ያልኩት በማገልገል አገባሁ እና የሚገርምሽ ነገር last time I think on TikTok ስለ prophetic ነገር መስማት ብዬ ሀሳብን ሰጥቼ ነበር። መቀበልና መስማት ብዬ፣ I don't know if you heard it። ይሄ ነው እዛ ጋር የከተተኝ።
ሙሉዬ በጣም ነው መወዳት። ሳይሽ ራሱ አለ የሚሰማኝ፣ በእውነት ጌታ በሚያውቀው ሙሉዬን ሳያት ብዙ ጊዜ አስተውላችሁ ከሆነ በቃ ፊቴ ሁሉ ፍክት ይላል። ምክንያቱም በጣም የተወደደች የእግዚአብሔር ሴት፣ ድንቅ ሴት፣ እኔ በህይወቴ ካገኘኋቸው ሰዎች እግዚአብሔር ለጥቅሜ የሰጠኝ ሰው ሙሉዬ ትባላለች። ለእኔ እህቴን እንደ እህት ስፈልግ እንደ እህት፣ ጓደኛ ስፈልግ እንደ ጓደኛ፣ እናት ስፈልግ እንደ እናት፣ እንደ ሁሉ መሆን የምትችል እንደ ኢየሱስ ናት። የምትመስለው ኢየሱስን ነው። እሱን እግዚአብሔርን የምትመስሉ አይደለም የሚለው። እግዚአብሔር እኮ በቃ ራሱን ሲገልጥልን፣ ራሱን በእኛን መርዳት ሲፈልግ ሰው ነው የሚልከው፣ ይኸው ብሎ ይልካል። ስለዚህ ለእኔ ሙሉዬ እንደዛ ናት። ክብር ለሚገባው ክብር እንሰጣለን። እሷ ደግሞ ሙሉ ክብሩን ጠቅልላ ለእግዚአብሔር የምትሰጥ ሰው እንደሆነች ስለማውቅ ማንን እንደማመሰግን በእሷ ውስጥ ታውቃለች። እንደገና ደግሞ personally ደግሞ ሙሉዬ እራሷ የተከበረች፣ እግዚአብሔር ያከበራት፣ የተወደደችበትን መወደድ የምታውቅ፣ የተከበረችበትን መከበር የምታውቅ፣ የሰው value የሚገባት፣ እግዚአብሔር ደም ያፈሰሰልን ሰዎች እንደሆንን እግዚአብሔር አምላክ ለሰው ያለውን value ስለምታውቀው እሷም እግዚአብሔር የሚሰጠውን value የምትሰጥ፣ ከአባቷ የተማረች፣ በእውነት በሕይወቴ ካወቅኳቸው ሰዎች በጣም እግዚአብሔርን የማመሰግንባት ሴት ያው ፊት ለፊታችሁ 100 ምናምን ሰው አለ። ከልቤ እውነቴን የምናገረው ስለተጠቀምኩኝ፣ አንደኛ መጀመሪያ በጌታ እህቴ ስለሆነች፣ መጀመሪያ አካሌ ስለሆነች፣ አካል ስለሆነ፣ ከዛ ደግሞ ሲቀጥል ደግሞ ጥቅሜ ለጥቅም ለሰው ጥቅም እግዚአብሔር በቃ እዚህ ምድር ላይ ለሰው ጥቅም ያመጣት ሰው ስለሆነች ለእኔ ጥቅሜ ናት እና ይሄ ነው። ስለዚህ አሁን 58 እንትና ያለውን ፍቅራችሁን ግለጹላት። ፍቅራችሁን ግለጹላት። በምንድን ነው ፍቅራችሁን የምትገልጹላት? Copy link ኡ ቆሟል። ለምን እንደሆነ አላወኩም። ፍቅራችሁን ግለጹላት። በቃ አንድ አካል እና አሁን የምታውቋት ሰዎች ቪዲዮዎችን ትለቃለች፣ ትምህርቶችን ትለቃለች፣ የበራላትን ነገሮች፣ ከእግዚአብሔር የተማረችውን ነገር ትለቃለች። ቪዲዮዎቿን ተመልከቱ፣ ገብታችሁ ትጠቀማላችሁ። Follow ያላደረጋችኋት ሰዎች follow አርጉላት፣ አርጓት። እናንተ ናችሁ የምትጠቀሙት። Follow ካረጋችኋት እናንተ ናችሁ የምትጠቀሙት። በጣም የምትመክር፣ በጣም የእግዚአብሔር ነገር የምታሳይ፣ የሚራራ ልብ ያላት። Thank you። Gift የምትሰጧት ሰዎች ተባረኩ። Flower በ flower ያደረጋችኋት ሰዎች yes፣ ደስ ይለኛል። እኔ ሰው መግለጫ፣ ፍቅር መግለጫ አለው፣ መገለጫ አለው እንጂ አሁን የ flower ምንም የሚጠቅመው እናንተንም የሚጎዳው አይደለም፣ እኛም ጋር መጥቶ ህይወት አይቀይርም። ግን የደስታችሁ የፍቅራችሁ መግለጫ ስለሆነ ደስ ይለናል። Thank you share እያደረጋችሁ ያላችሁ ሰዎች። ስለዚህ ለሙልዬ ነው ጊዜውን የምሰጠው። መጀመሪያ ግን የምታውቋት ሰዎች ታውቋታላችሁ። የጠቀማችሁ፣ እግዚአብሔር በእሷ በኩል የጠቀማችሁ ሰዎች ታውቋታላችሁ። ቪዲዮዎቿን የምትከታተሉ ሰዎች ታውቋታላችሁ። እነ ኤልሲ እዚህ አሉ እዚህ ከእሷ የተጠቀሙ ሰዎች። እንደገና በቪዲዮዋ ደግሞ የምትጠቀሙ፣ እንደዚህ በአካል አላገኛችኋት ሰዎች ደግሞ ይኸው ዛሬ መታለች። የማታውቋት ሰዎች ደግሞ ሙልዬ የእግዚአብሔር ሴት፣ እግዚአብሔር በድንቅ የሚጠቀምባት፣ ብዙ ውስጧ የተጠቀጠቀ ነገር ያለ፣ ከእሷ የምንማር፣ ብዙ ምክር፣ ብዙ ትምህርት፣ ብዙ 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 እግዚአብሔር የጠቀጠቀባት ለዘመናችን ለወጣቶችም ለሁሉም እንድትጠቅም እግዚአብሔር የባረከን በረከታችን ናት። በቃ ይሄ ነው። አሁን መጠቀም የምንችልበት ሰዓት ስለሆነ ሁላችንም ተዘጋጅተን፣ እኔ አዘጋጅቻለሁ ደብተሬን፣ እስክሪብቶዬን፣ መጽሐፍ ቅዱሴን አዘጋጅቻለሁ። ሁሉን ነገር አዘጋጅቻለሁ። ሁላችሁም ቤት ውስጥ ያላችሁ የሚመቻችሁ ሰዎች በጣም encourage አደርጋለሁ እንድትጽፉ encourage አደርጋለሁ። ወረቀት የያዘው ነገር ጥሩ ነው። ሙሉዬ እንወድሻለን እያሉ ነው። ታወራለች። አሁን አሁን ጊዜ ሰጣታለሁ፣ ታወራናለች። ስለዚህ ወረቀት የያዘው ነገር በጣም ጥሩ ስለሆነ ወረቀት ላይ የምትጽፉ ሰዎች ጻፉ። በጣም የምትጠቀሙባት ሰው ናት። በተረፈ ግን copy link እና share የምታደርጉ ሰዎች ተባረኩ። ፍሬ ተባረኩ። መርዶክዮስ ተባረኩ። ሁላችሁ እዚህ ውስጥ ያላችሁ copy link እና share እያደረጋችሁ ያላችሁ ተባረኩ። እግዚአብሔር ይባርካችሁ። በምንማርበት ሰዓት፣ በምንጠቀምበት ሰዓት አትርሱ copy link እና share ማድረግ፣ tap tap ማድረግ። ገና 56,000 ነው፣ 100,000 እንኳን አልሞላም። እግዚአብሔር ይባርካችሁ። በቃ ሙሉዬ ጊዜውን ለአንቺ ሰጥቻለሁ። ሰላም ማለት ወደድሽውን በልብሽ ያለውን ነገር ለአንቺ ጊዜውን ሰጥቻለሁ። ተባረኪ።
ይሄ ከበድ ያለ ነው። ለምን ከበድ ያለ እንዳልኩ ልንገራችሁ። ሳላስበው አንደኛ ራሴን ቨርጂኒያ ውስጥ አግኝቻለሁ። በጌታ ሀሳብ ነው። ለማንኛውም ሌላ ደግሞ ኮኪን ሰላም ለማለት text አረኩላት because I haven't talked to her for a while። ይህን ስትል እሺ አልኩኝ። እሺ ካልኩ በኋላ do you know አሁን ጌታ ፊት ቁጭ ብዬ እግዚአብሔር አምላክ ሆይ ለእኔ this በአየሩ ላይ ብዙ ነገር መናገር በጣም ጥንቃቄ የሚያስፈልገው ነው። በጣም ጥንቃቄ ስላችሁ ለዘመናት፣ እናንተም እንኳን ካለፋችሁ በኋላ ለዘመናት ለልጅ ልጅ ለሚመጣው የሚቀር ቃል ነው ወርውረን የምንሄደው። የእግዚአብሔርም ቃል ምንድን ነው? በተናገራችሁ በዛ በቃላችሁ ትጠየቃላችሁ ይላል። እና አሁን እንዲህ ስትለኝ ጌታ ሆይ ራሴ organize አድርጌ ትምህርቴን ስመጣ I come exactly I know ከመንፈስ ቅዱስ ቁጭ ብዬ አጥንቼ የተቀበልኩትን ይዤ የምመጣውን አውቃለሁ። መንፈስ ቅዱስም approve ያደረገውን ነው ይዤ የምመጣው። ይሄ ግን it's just an open discussion አይደለም ዲኮኪዬ? Open discussion ነው፣ ጥያቄና መልስ ነው። እና I said ጌታ ሆይ አልኩኝ፣ አደራ ከቃሌ ለዘመናት ያንተን ህዝብ የሚጠግን እንጂ ለአንተ ህዝብ negative impact የማያመጣ ነገር ከቃሌ እንዳይወጣ እና አፌን ጠብቀው፣ አፌን ንካው። ምክንያቱም ብዙ ጊዜ እንዲህ አይነት ፎረም ስናገኝ፣ የቀረውን አላውቅም፣ like ስናገኝ አንዳንዴ we have so much to say። የእግዚአብሔርም ቃል እንኳን ብዙ በጥቂት ቃላችሁ ጥቂት ይሁን ብሎ እኮ መክሮናል። እና አደራ ቃላችሁ ጥቂት ይሁን፣ ብዙ አትናገሩ ብሏል። ግን በጣም ብዙ ነገር ውስጣችን ከመኖሩ የተነሳ ብዙ እንናገራለን። ብዙ እንናገርና ቆይተን ስናይ አንዳንድ ጊዜ we say ኦ ጌታ ሆይ ይህንን እኮ እባክህ ይህንን የተናገርኩትን ቃል በደም ሸፍነው ሰዎችን እንዳይነካ እንላለን። እና ለእኔ really ኮኪ ከአንቺ ጋር ከተነጋገርኩ በኋላ is that you that I agreed with አልኩ። እንግዲህ ቢሆንም ባይሆንም አልኩና ያን አንተ ምላሴን ንካው፣ የማይሆን ነገር አይውጣ፣ ለሴት ልጆች፣ ለወንድ ልጆች፣ ለወንድሞቼ፣ ለእህቶቼ ከራሴ ውስጥ የሆነ የራሴ ነው ብዬው የራሴን እይታ ወደ እነሱ እንዳይመጣ በጌታ በኢየሱስ ክርስቶስ ስም እጠይቃለሁ አልኩ። ወደ እነሱ እንዲሄድ ግን የምፈልገው በእኔ ውስጥ ሆነህ የኔን እይታ ቀይረህ ከአንተ ሀሳብ ጋራ in one accord አቆመህ የአንተን አጀንዳና የአንተን ዓላማ ተሸክሞ በህይወታቸው ላይ እስከ መጨረሻው whatever ዘመን ቢኖሩ ወይም የሚኖሩበትን የሚሰጥ እንጂ ከኔ experience ውጤት ብቻ እንዳልናገር ብዬ ጠየቅኩ ኮኪ። እና ወገኖች ቀላል አይደለም። Like to just ስሙን ይዞ መውጣት፣ የጌታን ስም ይዘን ወጥተን ወንድምና እህትን የሚጎዳ፣ መልካምን መስሎ የሚጎዳ ነገር ይዘን ስንሄድ ያስጠይቀናል። እኔ ይህን አውቃለሁ፣ ያስጠይቀናል በጌታ። ስለዚህ እግዚአብሔር አምላክ ሆይ ልትመክርም ብትፈልግ አንተ በተስተካከለ ምክር ምከር፣ ለማሳወቅም ብትፈልግ በሚገባቸው in a way that they can understand ነው እንጂ in a way that I think I understand ብዬ በምለቀው አይሁን። እና ጌታ የሚቀጥለውን conversation ኣችንን፣ ጥያቄያችንን፣ መልሳችንን በጌታ በኢየሱስ ክርስቶስ ስም እኔ ለራሴ ለመንፈስ ቅዱስ አሳልፌ እሰጣለሁ። Let the Spirit of the Lord be in charge። እሱ ነው መልካም የሆነውን አየር ላይ ለዘመናት የሚኖረውን የሚያስጠይቀንን ቃል የሚያውቅና ጌታ ሆይ በክርስቶስ ኢየሱስ ስም የአንተ መንፈስ ዛሬ በዚች አየር ላይ በምንነጋገርበት ጊዜ ያንተ ሀሳብና ያንተ እቅድ ሰምተው ልጆችህ ሊታነጹ፣ ያንተ መንግስትና ያንተ ሀሳብ በእያንዳንዳቸው ልጆችህ ውስጥ ዓላማህና እቅድህ እንዲከናወንና እንዲፈጽም የሚረዳ ቃል አንተ ከውስጣችን እንድታወጣ በኢየሱስ ክርስቶስ ስም እጠይቃለሁ። የሚሰሙት ደግሞ በሞላ ጌታ ሆይ ከሚችሉት በላይ እንዳይሆንባቸው አንተ ልባቸውን ከፍተህ፣ አንተ መንፈስ ቅዱስ አስተማሪ እኮ ነው። ይገርማል። ከህፃኑ ጋር ህፃን ነህ፣ ከሽማግሌው ጋር ሽማግሌ ነህ። ስለዚህ ለእነሱ መረዳት ላይ አንተ እነሱ በሚረዱት መንገድ ከኛ አፍ ወስደህ የእኛን አፍ ሳይሆን የምትለውን ነገር በሚረዱት መንገድ እንድታስረዳቸው በጌታ በኢየሱስ ክርስቶስ ስም ይሄንን ጊዜ ለአንተ አሳልፌ እሰጣለሁ። በኢየሱስ ክርስቶስ ስም እወዳችኋለሁ። እንግዲህ ብለን ኮኪ still ዞሬ አንቺ ጋር ነው የምመጣው። ምክንያቱም እኔ እንዲህ አይነቱን አላረኩም፣ የጥያቄና መልስ ነው የምፈልገው ብዬ አልኳት ኮኪ፣ ዝም ብዬ ስዘላብድ እንዳልገኝ። I tell you ሁላችንም ሲለቀቅልን እንለቀዋለን የፈለገውን አይነት። ስለዚህ ኮኪ ጥያቄውን ትጠይቃለች። እኔ ደግሞ እንደ እግዚአብሔር ሀሳብ እግዚአብሔር ይረዳኛል ለመመለስ እሞክራለሁ።
Yes, one second, one second. ሁሉንም ነገር ይዤ መቅረብ ስላለብኝ ይቅርታ ጋር መብራቱ ይመጣል። ሙሉዬ መብራቱን ጠርተናል።
By the way ታምራላችሁ፣ ሁላችሁም ታምራላችሁ፣ እኔም አምራለሁ። አቤት የሚገርም ነው የክርስቶስ ኢየሱስ መልክ፣ የእሱ color፣ የእሱ ደስታ፣ የእሱ ብርሃን ከእያንዳንዳችን ላይ እኮ በተቀመጥንበት ቦታ ላይ እየበራ ነው። ስለዚህ ይሄን ይሄ this is the day that the Lord has made. Not only that, የእግዚአብሔር ቃል ምን ይላል? እናንተ you are the light of the world ብሎናል። እኛ አይገባንም። ጭቁን ብሎን እንኳ ያኮረፍነው የተሰቃየነው ምናምን ሰዎች if we have አይናችን ቢከፈትና ብናይ እኮ ያ የክርስቶስ ኢየሱስ light፣ የዓለም ብርሃን የሆነው የእሱ light ውስጣችን አለች።
እውነት ነው።
መናፍስቶቹ ያያሉ፣ መላእክቶቹ ያያሉ፣ nature ያያል። እኛ ግን የቆዘመን እንመስላለን። Let me tell you, you are the light of the world because the light is in you. እና ሁላችን in whatever journey we go, there is a light that we shine. This is the light of Jesus.
አሜን።
Yeah.
እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ። እንግዲህ ቀጥታ የምንሄደው ወደ ጥያቄ ነው። ሙሉዬ ብዙውን ጊዜ I love this እንትን crown ኗን ሳያት በጣም ነው የምወዳት። እኔ ሙሉዬችን crown ሳይ እንዴት በቃ እንትን እንደ ህፃን ነው፣ እንደ ልጅ ነው የሚያደርግ። ደስ ትለኛለች ይቺ ነገር። ያውቃሉ ደግሞ እዚህ ቤት እና እንግሊዘኛ ስታወራ ብዙ ረጅም ጊዜ እንግሊዘኛ ስለሆነ የምታወራው፣ እንግሊዘኛ ስታወራ እኔ ምልክት ሰጥሻለሁ፣ ሙሉዬ እንደዚህ ልሻለሁ። ቀጥታ ወደ አማርኛ እንገባለን ማለት ነው። አንዳንዴ ሳታስበው ይወስዳታል። Because ብዙ ጊዜ እንግሊዘኛ ስለምታወራ በቃ ይሄ ነው፣ ሌላ ነገር የለውም። ያለችበትም ቦታ እንደዛ ስለሆነ ነው። ስለዚህ ከታች ያላችሁ ሰዎች እንደነገርኳችሁ በጥያቄዎቻችን መካከል ጥያቄ ያላችሁ ሰዎች ካላችሁ በጣም important እኔ ከምጠይቀው ጥያቄ ውጪ የሆነ እኔ ግን ይሄ ጥያቄ ቢጠይቅልኝ የምትሉ ሰዎች ጥያቄዎቻችሁን ትጽፉና ከዛ ከስር ትጽፉልናል። በኋላ ላይ እድል ስሰጥ ትጽፋላችሁ ማለት ነው። እና አሁን ወደዛ እንገባለን። ጸልየናል፣ አምልከናል። እናንተ ከታች ያላችሁ ሰዎች tap tap እና share እያደረግን፣ copy link እያደረግን፣ copy link ኡ 5000 ገብቷል። 10,000 እናስገባዋለን። ከዛ ደግሞ ቀጥታ ወዴት እንሄዳለን? 10,000 ካስገባን በኋላ ወደ tap tap ኡ ደግሞ እንሄዳለን። አሁን tap tap ኡን ትታችሁ copy link ኡ ላይ ብቻ ሁኑልኝ በጌታ ፍቅር። ይሄ platform ስለሚያስፈልገው ብቻ ነው ይሄንን የምንላችሁ። እኔ ባልለው ደስ ይለኛል። ከስር ያላችሁ ሰዎችም አስታውሱ፣ share እናርግ፣ copy link እናርግ እያላችሁ ጻፉ፣ እንደ ማርክ ማለት ነው። እና አሁን tap tap ኡን ትተን ሁላችንም copy link እና share ብቻ እናድርግ። ሰው እንዲጠቀም መጥቶ ሰውን ለመጥቀም ስለመጣን ለሰዎች share አድርጉ። ኑ ይሄንን ትምህርት ተማሩ። ኑ ጥያቄዎቻችሁን እዚህ ጋር የሚመለሰውን በዚህ መልስ ውስጥ እናንተ እረፍት ይሆንላችኋል። መልስ አለ። እግዚአብሔር እንዴት እንዴት እንዳሳለፋት፣ በምን መንገድ እንዳለፈች፣ እንዴት ዛሬ ላይ እንደደረሰች፣ ድካሟን፣ ብርታቷን፣ እግዚአብሔር ብርታት ሆኖ ያሳለፋትን ማለት ነው ትነግረናለች። በዚህ ሁሉ ውስጥ የብዙዎቻችን ጥያቄ ሆነው የተቀመጡብን ነገሮች ይመለሱልናል። ስለዚህ እናንተ በዚህ እናገልግል። የኔን window የተጫናችሁ ለ10 ሰው፣ ለ20 ሰው፣ ለ30 ሰው share ማድረግ ይቻላል። Copy link ማድረግ ይቻላል። ስለዚህ እኔ አሁን ከዚህ በኋላ ስለማልናገር ነው። 5000 ይመስለኛል copy link ኡ 5400 ነገር ነው ለእኔ የሚታየኝ። እናንተ 10,000 ያስገቡትና 10,000 ከገባ በኋላ ቀጥታ ወደ tap tap ሂዱ። ሁላችሁም ሰምታችሁኛል። በቃ ማርክዬ በዚህ ያግዘናል። አሁን ደግሞ copy link፣ አሁን ደግሞ tap tap እያርክ አንተ እንትን በልልን። ይሄ ግን መንፈስ ያጠፋል። Tap tap እና share የሚለው ከዚህ በኋላ ባልል ደስ ይለኛል። እናንተ ከስር ሆናችሁ ግን አብረን እናገለግላለን። ተባረኩ። ሀረግዬ ከፍ በይልኝ የኔ እናት። እሺ፣ ክብር ለመንፈስ ቅዱስ ይሁን። ሙልዬ ምንም ግልጽ ናት። ሁሉን ነገር በግልጽ ነው የምትናገረው። ደስ ይለኛል እሷን ስጠይቃት ማለት ነው። እኔም ልማር ነው የተቀመጥኩት። ይኸው one second ብዬ ይችኛዋ ርቃኝ ስለነበር ነው። ይኸው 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 ሁሉንም ሁላችሁም ይህንን ይዛችሁ ብትቀመጡ ቤት ውስጥ ያላችሁ ሰዎች በጣም encourage አደርጋለሁ። ሊማር የተቀመጠ ሰው ይሄንን ስለሚይዝ ማለት ነው። ለምሳሌ አንዳንድ ነገር ልትገዙ ስትሄዱ ድሮ እናቶቻችን ዘንቢል ይዘው ይሄዳሉ። ይዘውበት የሚመለሱት ማለት ነው። እኛም ይዘንበት የምንመለሰው ልባችን ነው። ከዛ ደግሞ ያመለጠንን ደግሞ ከጆሮ እዚህ ወረቀት ላይ እናስቀምጥና እናነበዋለን ማለት ነው። እሺ ሙሉዬ፣ በጣም ደስ ይለኛል ከአንቺ ጋር ተቀምጬ እዚህ ጋር የእግዚአብሔርን ነገር ልንወያይ experience ልሰማ ስለሆነ እንደገና እና for granted ደግሞ አልወስደውም፣ እንደ ቀላል አልወስደውም። እዚህ ጋር እኔና አንቺ ተቀምጠን እዚህ በተመቻቸ platform ላይ በተመቻቸ ነገር ላይ ቁጭ ብለን ስላወራን እግዚአብሔር ስለረዳን ነው በዚህ ያለነው፣ እግዚአብሔር ስላገዘን ነው እና የእግዚአብሔር ቀን እንደሆነ አምናለሁ። እኔ እንዴት እንደሆነ በኋላ አወራችኋለሁ። ቅድምም ሙሉዬ ስትናገር ነበረ። ትንሽ እንደ አየርም ተቀይሯል እና ዝም ብሎ ጠላት እየዋሸ ነበር እዚህ አካባቢ እና እንደ ነው በቃ ልረፍ ይሆን እንዴ እያልኩኝ ከራሴ ጋር ከጌታ ጋር ከራሴ ጋር እያልኩኝ ጸሎት ጀመርኩና ከአንድ እህቴ ጋር ለ2 ሰዓት ያህል ስንጸልይ የት እንደሄደ ራሱ ጠፋ። ከዛ እንዴት እንዳደርግ ነው የምትፈልገው ዛሬ እያልኩኝ ይህንን የጠየቅኩት ጌታን በኋላ የሙሉዬን text ቁጭ ብሏል ማለት ነው። ስልኬ አጠገብ ያልነበረ አየ። ይህንን ነገር ተነጋገርንበት። Okay, this is ይሄ ያንተ ነው እንጂ የኔም አይደለም የሙልዬም አይደለም በፍጹም ብለን ነው የቀረብነው። ጊዜውን ሰዓቱን ይቆጣጠረዋል መንፈስ ቅዱስ፣ እርግጠኛ ሆኜ የምነግራችሁ መንፈስ ቅዱስ የሙሉዬንም አንደበት የኔንም አንደበት ይቆጣጠራል። አሳልፈን ሰጠነዋል። የሚናገረው የሚያገለግለን እሱ ብቻውን ነው። በሙሉዬ ሁኔታ ያገለግለናል። ክብር ይሁንለት። ሙሉዬ፣ የት ሀገር ነው የምትኖሪው? አሁን የት ነው ያለሽው?
አሁን right now ቨርጂኒያ መጥቻለሁ። እመለሳለሁ ከአንድ ከሳምንት በኋላ እዛው ካሊፎርኒያ። ይሄ የምኖርበት የነበረው ነው። አሁንም አለ፣ ቤተሰቦች አሉ እና ለስብሰባው የ50ኛው ዓመት የክርስቲያኖቹ ስብሰባ anyway ነበረ። ያንንም ትንሽ attend ለማድረግ መጣው። ከዛም ሌላ ደግሞ የእግዚአብሔር ሀሳቦች ነበሩ እና እግዚአብሔር አመጣኝ። አሁን ተመልሼ ደግሞ ሄዳለሁ ካሊፎርኒያ። This is Virginia and I'm going to be going back to California.
እሺ፣ ምናልባት ስለ አንቺ እኔ ማለት ሙሉዬ ብለሽ የምትነግሪን ነገር ካለ ለአንቺ ሰዓቱን እሰጣለሁ። እኔ ሙሉዬ ብለሽ ስለ አንቺ ማስተዋወቅ የምትፈልጊው?
በጣም አለ። ታውቂኛለሽ። እኔ ሙልዬ የምላት ምንድን ነው? እኔ ሙልዬ ዓለም ሳይፈጠር በፊት እግዚአብሔር አባት ያያትን ሙልዬን ያገኘው ሴት ነው። Title ያለኝ ሴት አይደለሁም። Title ም አልፈልግም። ግን ይኸው በህይወቴ የሆነው ምንድነው? በህይወቴ የተጓዝኳቸው ጉዞዎች በእግዚአብሔርም ሆነ በውጭም በውስጥም በዛም በዚህም በሉት at the end I met that ሙሉ። ይህንን ስላችሁ ራሴን በኢየሱስ ውስጥ የማየት የእውነት አቅም ያላት ሴት፣ ማንም ሆነ ምንም መጥቶ ያልሆንኩትን ነገር ነሽ ሊለኝ የማይችልበት ደረጃ፣ የእግዚአብሔር ቃል እውነተኛና ታማኝ ሆኖ ለእኔ በፈለገው situation ብሆንም ባልሆንም ማለት ነው፣ ያንን የማወቅ እና በዛ የመቆም አቅም ያገኘች ሴት ነች። በዛ ላይ ልጆች አሉኝ። አሁን የልጅ ልጅ አለኝ፣ ቤተሰብ አለኝ። እንደዚህ እድል ሳገኝ ሳገኝ ከወገኖች ጋር እጨዋወታለሁ። መብራቱን መጣ ማለት ነው። Let there be light። ሌላ ምንም የለም። ይሄ ነው። እግዚአብሔር ይክበር። Every day, every morning when I wake up እኔ የሚገባኝ የዛሬ የመዳን ቀን እንደሆነ ነው። ለእኔ የገባኝ የመዳን ቀን ነው። አዳኜ Redeemer ኤን አውቄያለሁ። Redeem አድርጎኛል። Forever, for life, for eternity redeem አድርጎኛል። ያንን አረገኝ ብዬ ደግሞ ነገሮች ሲበላሹ ምናምን አልቋል የምል ሴት አይደለሁም። ምክንያቱም I know አሁንም በ redemption time ላይ እንደምኖር አውቃለሁ። እሱ በውድቀቴ በምኔ በምኔ እያስተካከለ እያቀና የሚያስጨርሰኝ ሴት መሆኔን አውቄያለሁ። ከኖርኳቸው የህይወት journey ዎች ደግሞ በሴትነትም ሴት በሚለው topic ኡ ዛሬ ስለሆነ የሴት የሚባሉት የተለያየ ሀሳቦች፣ idea ዎች በቤተ ክርስቲያን ሆነ በዓለም በኑሮ ሁሉ እነዛን idea ዎች ሁሉ ለኔ በሚገባኝ አሸንፌ በማንነቴ ደስ እያለኝ የምኖር ሰው ነኝ። በምንነቴ በሴትነቴ እግዚአብሔር አምላክ ሴትን ወንድና ሴት አድርጎ በራሱ አምሳያ ፈጠራቸው አይደል የሚለው? በራሱ አምሳያ የፈጠራትን ያችን ሴትዮን ያገኘኋት። ስለዚህ በራሱ አምሳያ የተፈጠረችው ሴትዮ የፈለገው ነገር ምንም ቢሆንባት ምንም አይነት ነገር መሆን አትችልም። ከመክበር ከእርሱ ጋር ከመራመድ በስተቀር ማንም ሊጫወትባት የማይችል፣ ማንም ስል የጠላትን ማሰራር፣ የዓለምን ማሰራር፣ የስጋ ማሰራር ሊጫወትባት አይችልም የሚለው መረዳት አለኝ። ነገሮችን ቢመጡ ያ ያነሳኛል። I say በፈለገው angle ቢመጣ it's just impossible እኔን እዛ ሊያስቀምጠኝ impossible። ምክንያቱም በሱ ውስጥ በእሱ አምሳያ ሴት ልጁ አድርጎ በሴት ልጁ ላይ ሊታይና ሊያደርግ የሚፈልገውን ነገር ዘመኔ እስከሚያልቅ ድረስ ያደርገዋል ብዬ ተቀብዬ ያረፍኩ ሴት ነኝ። በቃ በዚህ ልጨርሰው።
አሜን አሜን። Wow! ጌታን ያገኘሽበት ወቅት መቼ ነው? ዓመተ ምሕረቱ ስንት ዓመት ሆነሽ ከጌታ ጋር?
እዛ ያሉት ይደነግጣሉ። እኔ ጌታን ያገኘሁት when I was 14፣ 14 ዓመት ነበር። በ nine 14 ዓመት እንግዲህ ስንት ዓመት ነው ማለት ነው? እሱ 55 years ago, no, 50።
50፣ 50።
አዎ፣ 50። Yeah፣ አሁን 69 ነኝ። ስለዚህ 50፣ 55።
Yeah፣ 55።
55, yes.
Wow.
And I was 14. የ55 ዓመት የመደነባበርና የመማር፣ የመቆም፣ የማምለጥ፣ የመያዝ ሴት ነው እዚህ ፊታችሁ ቁጭ ያለችው። I'm still going. ይገርማል። I'm still able to talk into the spirit realm. I'm still able to talk to you guys. I'm here by His grace.
አሜን። ስንት ዓመትሽ ነው አሁን በእድሜሽ?
69። የሚቀጥለው ዓመት 70 ሆንላችኋለሁ። አቤት አቤት አቤት! ያ ደግሞ
በጣም ወጣት አይደለችም? እዚህ ውስጥ ያላችሁ ሰዎች በእውነቴን እኮ ነው የምናገረው። የ70 ዓመት፣ አሁን እንግዲህ next year ላይ 70 ዓመት ይሆናታል።
Yeah, next year I'll be 70. Next year I will be 70. But you don't feel 70. I don't know. I don't, age is just a number ይላሉ። But at the same time ደግሞ age is wisdom.
በአማርኛ አትመስልም እያለ፣ አትመስልም እያለ።
አንደኛ ራሴን ሁልጊዜ በደንብ take care አድርጌያለሁ። በህይወቴ ዘመን ስመለከተው ጤናዬን በጣም የምጠነቀቅ ሴት ነበርኩ። ዝም ብዬ የፈለገውን አልበላም። በጣም ብዙ walk አደርጋለሁ፣ exercise ወዳለሁ። ገና ከ26 26፣ since the age of 26 until now ቫይታሚኖችን በትክክል ወስዳለሁ። ብዙ ቅቤ ምናምን ነገር አልበላም። አሁን ግን ትንሽ ጥሬ ስጋ ምናምን እዚህ ቨርጂኒያ መጥቼ አስለመዱኝ። ችግር ነው። እዚህ ስትመጡ ደግሞ የጥሬ ስጋ የምናምን ቦታ ነው። ወደ ካሊፎርኒያ ደግሞ ስሄድ ጥሬ ስጋ የለም። I said yippee ያመልጣለሁ እላለሁ። እና ብዙ ብዙ ዝም ብዬ junk አልበላም፣ አልበላሁም ከድሮም ጀምሮ ነው የምላችሁ። እና ያም part አለው። I exercise, I eat right and I take my vitamins because የምንበላቸው ነገሮች ትክክለኛ ቫይታሚን ሁሉንም ይዘው አይመጡም። እኛ ጋር የታወቀ ነው። ብዙ አይነት ራሷ የሚበቅለው ምኑ ምኑ ምን ስላልሆነ supplement መውሰድ እና ያ ጠቅሞኛል። ሳላቋርጥ I get checkup ወስዳለው፣ physical checkup። ጌታን አምናለው፣ የራሴንም ደግሞ take care አደርጋለሁ።
ስለዚህ ራስን መጠበቅ መንፈሳዊነት ነው።
አለበለዚያ መክሰር ነው። ምክንያቱም ምንድን ነው፣ take care of the body, it's the temple of God ይላል አይደለ? ሰውነታችን የስጋው ይሄኛው እንዳይሞት፣ ከሞተ መቅደስ መሆኑ ይቀራል። ስለዚህ ይሄንኛው physical body ያችንን በደንብ ካልጠበቅን አንደኛ properly ም ማሰብ አንችልም። የጭንቅላታችን የዞረበት ነው የሚሆነው። የሚበላ የሚረባ የማይረባ ምግብ እየበላን ራሱ የሚገባው ቫይታሚኖች እና ስላልሆኑ ጌታ እንደዛ ነው የሰራው። Miracle የሚሆነው እላለሁ። ምንም ነገር የሌለበት ቦታ ጌታ በምህረቱ miracle ያደርጋል። ግን ሁሉን ነገር በሰጠበት ቦታ ደግሞ እውቀት ያለ እውቀት ህዝቤ እውቀትን ከማጣቱ ጠፍቷል ሲል that includes የ physical ኡን፣ spiritual ኡን and emotional ኡን ነው። የነፍስ ያንን እውቀት ይዘን ያንን ማድረግ አለብን።
ማድረግ አለብን። አሁን ኮኪዬ ብዙ ጊዜ ስለ physical፣ አንዳንድ ጊዜ ስለ physical healing ስትናገር ይሰማሉ እና I'm so glad you're telling everyone ሄዳችሁ ተመርመሩ፣ ተመርመሩና ይጣራ። ምክንያቱም ብዙ ጊዜ እኛ physical spiritual ኡ ላይ እንሄድና አንዳንድ ይሄ አሁን የምንለው እውቀት የሌላቸው ሰዎች በዛኛው side ብቻ ተቀምጠው አሁን ስኳር ያለባቸው ለምሳሌ ስኳር በሽታ ተፈውሷል ይባል፣ አንድ ሰው ሲባል ተፈውሷል ተብሎ ሄዶ let's say ቢፈወስም ሄዶ አሁንም የእሱ ሰውነት የማይችለውን garbage ኡን መብላት ይጀምራል። የማይገባውም ማለት ነው። ከመጀመሪያም ብዙ የእሱ physical body handle የማያደርገው ተመልሶ ይበላና ደግሞ ተመልሶ ስኳር ይዘዋል። እና ይሄ ምንድን ነው የሚያሳየው? የእኛ ኃላፊነት በሁሉ ነገር ላይ አለ፣ በመንፈሳዊም፣ በስጋዊም፣ በነፍሱ። ስለዚህ we have to take care of the body። እስከቻልን ድረስ right እንትን መብላት አለብን። እና it's good you're telling everyone go get checked። አለበለዚያ ብዙ ሰዎች አለቀ ብለው ሳይመረመሩ መከራ ላይ ስለሚመጡ ይሄንን አሁን በዚህ ምሳሌ ብነግራችሁ እና ስለዚህ we really have to take care of ourselves. I do that anyway. I do that at all time. I walk sometimes 4-5 miles a day እና walk አደርጋለሁ። በእንትን ምን እንደሆነ አላውቅም። እወዳለሁ walk ማድረግ እና I walk a lot እና
ጤንነት።
ጤንነት፣ በቃ በጤንነቱ ላይ እዚህ ላይ ጨረስን።
በስፖርት ጤንነትን ትጠብቂያለሽ፣ ምግብሽን በማስተካከል ጤንነትሽን ትጠብቂያለሽ፣ ቫይታሚኖችን በመውሰድ ያለማቋረጥ በአግባቡ በመውሰድ ከ25 ዓመት ጀምሮ 26 ዓመትሽ ጀምሮ እስከ 69 ዓመት ድረስ ያለማቋረጥ የሚገባሽን ቫይታሚኖች ትወስጃለሽ።
26
ስለዚህ አለሽ በጤንነት የለመለመ body ይዘሽ በጣም ደስ የሚል ሰውነት፣ ወጣትነት፣ ፈገግታ፣ ጤና ይዘሽ አለሽ እና ይሄ ፊት ለፊት የሚታይ ነገር ስለሆነ እንዴት መጣ የሚለውን የመጀመሪያው የእግዚአብሔር ጥበቃ ነው። ሁለተኛው ደግሞ ምንድነው? አንዳንድ ጊዜ ራሳችንን ስንጠብቅ መንፈሳዊነት ነው ራስን መጠበቅ። እንዳያችሁት እንደምትነግረን እንግዲህ ይሄንን ሰውነት ይዛ የተቀመጠችው እግዚአብሔር እንዳለ ሆኖ ሲቀጥል ደግሞ የራሳችን ቤተ መቅደሱን መንከባከብና መጠበቅ ለእኛ የተሰጠ ነው። ስለዚህ የምንበላውን መምረጥ፣ ሰውነታችንን ማንቀሳቀስ፣ የተለያዩ ነገሮችን ማድረግ የኛ ኃላፊነት ነው ማለት ነው። እንግዲህ የ69 ዓመት እህታችን ነች በዚህ ያለችው። ጌታ ኢየሱስ ይባረክ። ሳይሽ በጣም ደስ ይለኛል። ደስተኛ ነሽ ብዙ ጊዜ ሙልዬ፣ እና ከምን የመጣ ነው? ሁልጊዜ ነው የምትስቂው። ሳቅሽ ውስጥ ደግሞ healing አለ። ሁልጊዜ ነው የምነግርሽ። የእውነትሽን ነው የምትስቂው። ዝም ብለሽ እንትን አይደለም። ይሄ ፕላስቲክ የሚባል አለ ፈገግታ፣ ያው እሱ እንዳይደለ በደንብ አውቃለሁኝ እኔ። እና እንዴት ነው እንደዚህ ሁል ጊዜ ደስተኛ፣ ሁል ጊዜ የፊትሽ የፈካ የሳቀ ከልቡ የሳቀ የሆነው? እንደው በምንም ስለሌለ ነው ወይስ ደግሞ መርጠሽ ነው ደስተኛ የሆንሽው?
ወይ ጉድ! የእግዚአብሔር ቃል ምን ይላል? ካለኔ በስተቀር ምንም ማድረግ አትችሉም ይላል። መርጬ መርጬ ሳይሆን ሁኔታዎች፣ ነገሮች ሲገቡሽ፣ በህይወት የህይወት ጉዞ ሲገባሽ፣ አሁን አንድ disaster ቢመጣ ያስደነግጠኛል፣ ወይ አለቅሳለሁ ወይ የማይሆን ውሳኔ ወስናለሁ። ግን ዞር ብዬ ስመለከተው it's still another thing that's gonna pass tomorrow። ጌታ ከዛ በላይ ነው እና ያ የእግዚአብሔር ቃል የሚለው "the joy of the Lord is our strength" ይላል አይደለም? The joy, I really truly believe the joy of the Lord
የእግዚአብሔር ደስታ ወይም ደግሞ ሀሴት።
አዎ፣ ከጌታ ነው። የእግዚአብሔር ደስታ የኛ ኃይል ነው ይለዋል። ኃይላችን ነው። ስለዚህ ራሱ ያ ስጦታው ነው ነው የምላችሁ። ያ የእግዚአብሔር joy በውስጣችን ሲገባ ወደ ልሳቅ የ fake ሳቅ አይደለም። ከውስጤ በአንድ ነገር ላይ ስስቅ either እስቅበታለሁ ወይ እስቃለሁ። የሚሆነው ነገር እስቅበታለሁ ወይ እስቃለሁ እና that joy that comes out of me ከሱ የእሱ ነው ልላችሁ ነው። እና አንደኛ እሱ ነው። ሁለተኛ ደግሞ ከቤተሰብ ቤተሰባችን ሁሉ መሳቅ ይወዳል። ቤተሰቡ ሳቅ ሳቅ በሳቅ ነው። ታናሽ እህቴ ብታዋት ከጠዋት ጀምራ እስከ ማታ እኛም እስከምንበሳጭበት መሳቅ ነው ስራዋ። እና ይሄ ደግሞ በቤተሰብም ደግሞ በማየት print የሚሆኑ አሉ belief system ኦች። ቤተሰቦቻችን ሁል ጊዜ አኩራፊዎች፣ ተናዳጆች፣ ተጣዎች ቢሆኑ እኛ እንደዛ ሆነን እንገኛለን። ምክንያቱም ያንን belief system ነው embrace የምናደርገው። እናቴ ከመሳቋ የተነሳ እኔ አስታውሳለሁ፣ በጣም ከመሳቋ የተነሳ አንዳንድ ጊዜ ሽንቷ ሊያመልጣት እንትን ትላለች። እናታችን መሳቅ ነው የምትወደው፣ እኛም እንደሷ ነው የሆነው። እና ከቤተሰብ የሚመጣ የምንወስደው እንትን አለ። ጌታ ጋር ደግሞ ስንመጣ በመከራዎች ውስጥ ገብተን ስናሸንፍ የሚመጣ የእግዚአብሔር የአሸናፊነት joy አለ። ለእኔ ሁሉም የተደባለቀ ነው። የማዝንበትን ጊዜ አለ እኮ፣ በጣም የማዝንበት ጊዜ እና ቁጭ ብዬ ከጌታ ጋር የምጨቃጨቅበት፣ ግን እነዛ ሀዘኖች ሲያልፉ እነዛ ሀዘኖች የምስቅባቸው ይሆናሉ። ይገርመኛል እና I laugh at them። ስለዚህ it's ሳስበው ሳስበው ብዙ ሰው እንደዚህ ይለኛል። I think it's the joy of the Lord፣ ሌላ ምንም ነገር የለም። It's the joy፣ ከእግዚአብሔር የሚመጣ joy ሁላችንም ውስጥ ያለ እኮ ነው። ግን በተለያየ መንገድ እንዘጋዋለን። በተለያየ አሁን እንዳልኩሽ የቤተሰብ ስትስቂ የተቆጣሽ ሰው ከሆንሽ መሳቅ ራሱ ክፉ ነው የሚመስልሽ እና ራሱ የመሳቅ ቧንቧሽም ተዘግቷል። If you አሁን ድሮ ቤተክርስቲያን ብትስቁ ጉድ ነው የሚፈላው የነበረው እና ቤተክርስቲያን መሳቂያ ነው እንዴ ነው የሚባለው። እና የለመድነው ነው ብለን መቀመጥ ነው። ግን የሚገርመው ነገር ሳቅን የፈጠረው እግዚአብሔር ነው። ሳቅ ራሱ release የሚያደርገው እንትንም በመንፈሳዊም በሳይንስም physiology አለው። ጌታ ሳቅን ሲፈጥር joy አድርጎ ፈውስ ነው ለኛ። እና የመጣንበት ባህል የመጣንበት family ያንንም side ይዘጋዋል ማለት ነው። እንደዛ አይነት ሰዎች ካላችሁ አትሳቁ ተብላችሁ ኧረ በኢየሱስ ስም በሉ። እኔ እንድስቅ ነው እግዚአብሔር እንደው ሰይጣንን እኮ ሳቀበት አይደል እንዴ? አይደለም ሳቀበት ነው ያለው። አዎ እዚህ ስለዚህ እኛ የተሰጠን ያ joy ይሄ የ fake ሳቁን አይደለም። Fill me with laughter ነው። በሳቅ እስቲ ሙላኝ፣ በሳቅ ሙላኝ። አንድ ጊዜ ባህር ዳር፣ ባህር ዳር ብቻ አይደለም የተለያየ ቦታዎች ስናገለግል አንዳንድ ሰዎች በጣም ስቀው ከ depression ተፈወሱ የሚፈወሱ አሉ። Depression totally lifts off them። ስቀው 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 like 4 hours ነው የምላችሁ፣ like 4, 5, 6 hours ስቀው depression የለም። አሁን እኔ ስለ ሳቅ ነው የማወራላችሁ እና የተሰጠን ሳቅ ለእኛ ለሰዎችም ለእኛም እና በሳቅ ያቃታችሁ ጌታ ጋር said no Daddy, I want to be somebody that laughs all the time at any cost። ምክንያቱም ያንተ joy ከውስጥ ይሄ የ fake ኡን አለ አሁን የ fake ሀሀ አይደለም፣ ከውስጥ ገብቶ የእግዚአብሔር መንፈስ ነገርን ሁሉ አስንቆ የሚያስቅ የእግዚአብሔር መንፈስ ለሁላችን የሚሰጠን።
አሜን።
በሀዘን እንዳንቆዝም፣ ቆዝመን ምን ውጤት እናመጣለን? ቆዝመን ስቀን ይልቅስ ውጤት እናመጣለን፣ እናሸንፈዋለን። አዎ እኔ ሳቅ ከዚህ ነው የመጣው።
እውነት ነው። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ሁልዬን ሳቃት እንደዚህ እየሳቀች ነው ማቃት። አሁንም እንደዚህ ነው የምትስቀው። ስትስቅ ደግሞ ከልቧ ነው የምትስቀው። እውነተኛ ስሜቷን አውቀዋለሁ። Serious የምትሆንበት ሰዓት ላይ serious ስትሆን አይቻለሁ፣ አውቃለሁ።
በህይወትሽ በጣም የተደሰትሽበት ቀን ሙልዬ፣ በህይወትሽ በጣም የተደሰትሽበት ቀን፣ ይሄንን ቀን አልረሳውም። ጌታን ካገኘሽበት ቀን ውጪ፣ ምክንያቱም ይሄንን ሁላ ብዙዎቻችን ጌታን ያገኘንበት ቀን እኔ በቀደምም ሳከብር አይተሽኛል አይደለ? በጣም በቃ ሳስበው ራሱ ሳስታውሰው ራሱ የምደሰትበት ቀን ነው እና በህይወቴ በጣም የተደሰትኩበት የምትይው ቀን አለ ወይ አልልም። ሊኖር ይችላል፣ ሊኖር እንደሚችል ነው ማስበው። ስለዚህ ያ ቀን መቼ ነው? በምን ምክንያት ነው? እንዴት አሳለፍሽው? ያንን ቀን እንዴት ነበር?
ከባድ ጥያቄ ነው። አሁን ስለ እንደገና ክርስቶስ ጋር ስለመምጣት እኔ መዳንም እንኳን ምስጢሩ ምን እንደሆነ ሳላቅ ነው የዳንኩት። ስለዚህ ያ ቀን የመዳኔ ቀን ነው። ምንም it really it was for me። ሰዎች ክርስቲያን ነሽ ሲሉኝ እንዲያው ክርስቲያን ነኝ አልኩኝ። Because I came from an Orthodox background፣ በአብ በወልድ በመንፈስ ቅዱስ ስም የሚያምኑ ቤተሰቦች ናቸው ያሳደጉኝ። ስለዚህ እኔ ክርስቲያን አይደለሁም ለማለት አልችልም። አሁንም ቢሆን አልችልም፣ በዛ sense ማለት ነው። ግን ክርስቶስ ኢየሱስን እንደ ግል አዳኝ ይሄ የመረዳቱና የኔ አምላኬ እሱ ነው የማለቱን አቅም እንደሌለ ነበር ያወቅኩት። እና ሲጠይቁኝ ጥያቄ ዘጠነኛ ክፍል መጥቼ ደብረ ዘይት ነው፣ ደብረ ዘይት ቤት ተከራይተን ነው፣ ቤተሰብ ስለሌለ ከጓደኛዬ ጋር ተከራይተን ነው የምንማረው ማለት ነው። Imagine እንግዲህ እኛ በዘጠነኛ ክፍል ቤት ተከራይተናል። ስምንተኛ ክፍል ብቻዬን ከሰው ጋር ነው ብቻ ከ14 ከ13 ጀምሮ ነው ቤተሰብ ውስጥ ያላደግኩት፣ በትምህርት ቤት የተነሳ ማለት ነው። እና when they said ጴንጤዎች ነበሩ ጎረቤቶች፣ በቃ ኃይለኛ አክራሪ ጴንጤ፣ like ትንሽ ሳቅ ከበዛ ምንድን ነው የምትጮሁት ብለው የሚቆጡ፣ እኛ they have nothing to do with us እኮ፣ ጎረቤቶቻችን ናቸው። እነሱም እንደኛ young በዛ እድሜ ሊማሩ የመጡ ናቸው። እና ሲቆጡን ምን አገባችሁ፣ ምንድን ነው የምትከለክሉን አላችሁ፣ ምንድን ነው የምትስቁት፣ ምንድን ነው? እኛ ደግሞ መዝፈን እንወዳለን። ከጓደኛዬ ጋራ መዝፈን ነው እስክስ ማለት ነው ቤታችን ውስጥ። እና ቢቆጡን የሚሰማ የለም። ምን አገባችሁን ያልናቸው። እና በመጨረሻ ምን አሉኝ፣ እኔ ስጠይቀኝ አንዷ ጌታ ኢየሱስን ክርስቲያን ነሽ አለችኝ። በጣም አስቆጣችኝ። እንዲህ ብላ ስትጠይቀኝ እንደው እግዚአብሔር ቢረዳ ለሰው ብዬ ነው የምናገረው። ይሄን ክርስቲያን እንዴት ነው በአብ በወልድ በመንፈስ ቅዱስ ስም ያደገ ልጅን ሰውን ክርስቲያን ነው ወይ ብለን የምንጠይቀው? እና በጣም አስቆጣችኝ። ምን ማለትሽ ነው? ክርስቲያን ነኝ፣ of course ክርስቲያን ነኝ ብዬ ተበሳጨው ማለት ነው። I was 14. Then እግዚአብሔር እንትን ሰጣት፣ wisdom ሰጣት እና አምጥታ scripture ኡን ያ ባፋችሁ ብትናዘዙ ሮሜ ላይ የተጻፈው። አባታችን ደግሞ ሲያሳድገን ሁል ጊዜ page of አንድ page መጽሐፍ ቅዱስ አንብቡ ተብለናል እና እያስነበበ ነው። የኦርቶዶክስ ነው፣ ኦርቶዶክስ መጽሐፍ ቅዱስ ነው anyway። እና በጣም እሱ ደግሞ በጣም ታማኝ ሰው ነበረ ላመነበት እና እናነባለን። እና መጣች ልክ ጌታን ሳይ ያን ጊዜ መንፈስ ቅዱስ ውስጥ ሲገባ እንጂ ይሄ ነገር ለካ መንፈስ ነው አልኩ። አክስቴ ውስጥ ያለው that's where my conversion, yeah, that's ስለ conversion ያመጣሁብሽ አሁን የጠየቅሽውን ጥያቄ ትቼ። እና what is that አንቺ በጣም ደስ ያለሽ ቀን ብትይ ልጄን የወለድኩበት ቀን። ሁል ጊዜ ልጅ ይፈልግ ስለነበረ የመጀመሪያ ባሌን የሚያገኘሁት ልጅ ላገባሁት ልጅ ለመውለድ ነው። ልጄን የወለድኩበት ቀን ለዘላለም የማረሳው ቀን ነው። ልጄን እንዲህ ያየሁበት ቀን oh my God, and then a second one.
ሁለተኛው።
ሁለተኛው ያኛው የቀረው ደግሞ መከራ እሱ ይቀጥላል። በጣም ብዙ አለ። በመከራ ውስጥ ትገቢ ትገቢና በማይታወቅ መንገድ እግዚአብሔር ነገርን ሲፈታ ደስ ይልሻል።
ግን these are the days ያኛው ስለሚደጋገም፣ ራሴም እየወደኩ እየተነሳሁም ስለሚደጋገም ምኑን እናገረዋለሁ። ግን ልጆች የወለድኩበት ቀን was ለእኔ የማልረሳው የደስታ ቀን ነች።
አሜን። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታን ከተቀበልሽ በኋላ እንግዲህ በ14 ዓመትሽ ከዛ በኋላ በትምህርት ውስጥ እንደቆየሽ አስባለሁኝ። እግዚአብሔር እንዳስተማረሽ አስባለሁ። በተለያየ መንገድ እንዳለፍሽ አስባለሁ። ወደ አገልግሎት እንግዲህ በሴትነት ወደ አገልግሎት በመጀመሪያ ደረጃ ይህን ከዚህ በፊት ሴት ሆኖ ማገልገል ይቻላል ወይ? ሴት ሆኖ ማገልገል ይቻላል ወይ? የመጀመሪያው ጥያቄ ነው። አንቺ ማገልገል የጀመርሽው እንዴት ነው? የመጀመሪያው ሴት ሆኖ ማገልገል ይቻላል ወይ? አንቺስ ማገልገል የጀመርሽው እንዴት ነው? አንድ በአንድ እያረኩኝ እንዳላበዛ ነው ጥያቄዎች በአንድ ጊዜ። ችኛዋን ግን ሁለቱ፣ ሴት ሆኖ ማገልገል ይቻላል ወይ? አንቺስ አገልግሎት የጀመርሽበት ጊዜ ላይ እንዴት ነበር ለሴቶች ወይም ደግሞ እንዴት ነው ስትጀምር?
ጥሩ ጥያቄ። አሁንም አስተዳደግ ጋር ነው የምወስዳቸው። የእኔ የክርስትና journey እና እነዚህን ጥያቄዎች እንዲሻገራቸውና እንዳሸንፋቸው የረዱኝ አስተዳደጌ ነው። አስተዳደጌ ምክንያቱም የእኔ ቢጤም ሊኖሩ ይችላሉ፣ በሌላኛው የሚሆኑ ስለሚችሉ ነው የምናገረው። እኔ በአስተዳደጌ ላይ አባቴ ሲያሳድገኝ አንቺ ከማን እንደውም ነው ያለኝ፣ የማንም ወንድ አንቺን አይገዛሽም፣ ማንም ወንድ አያበላሽም፣ ራስሽ ትምህርትሽን ተምረሽ ራስሽን ችለሽ አስተዳድሪ ብሎ ያሳደገ አባት ነው ያለኝ። እና everything that like በጣም I was so close to him and ያንን boost ያደረገልኝ ነው። Like አንቺ ሴት ነሽ፣ አንቺ ደካማ ነሽ የሚለኝ አባት አልነበረም። I never grown up like that and I never ራሴን እንዲህ ነኝ ብዬ በዛ side አላየሁም። በሌላ side ደግሞ አለ። በእናቴ side መልኬ አያምርም። That የሴትነቴን እንትን የሚል አይደለም። እና መጨረሻ ላይ ግን አገልግሎት ኮኪ አገልግሎት ብለሽ ስትጠይቂ ለእኔ አሁን የሚመጣልኝ መልስ የሚመጣልኝ የገባኝ ነው። አሁን አገልግሎት ምንድን ነው ይላሉ። አገልግሎት እኔ ልክ ጌታን ተቀብዬ ሀ ተብሎ ከተቀበልኩበት ጀምሮ መንፈስ ቅዱስ በውስጤ ሲያገለግል ነበር። ሀ ብሎ ልክ እንደተቀበልኩ ጀምሮ በየሄድኩበት መናፍስቱ ሲወጣ፣ ከዛ እኔ የገባኝን ያልገባኝን መጽሐፍ ቅዱስ ስናገር I lived like አንዳንድ ቦታም እባክሽ ዝም በይ ደግሞ ኢየሱስን ልታስመጭብን ነው ጌታችን ናናና የሚል መዝሙር ነበር። ጌታችን ናናና ታውቁት እንደሆነ አናውቅም። እና ስዘምር ዝም በይ ዝም በይ አታስመጭ ይሉኛል። እና what I didn't know was the Holy Spirit from the day one that we come to ልክ ወደ መንግስቱ ሲጠራን ጀምሮ የራሱ ዓላማ ባለንበት እድሜ execute መደረግ ይጀምራል። ራሱ በእኛ ሆኖ መስራት ይጀምራል። እና ስራ አሁን አገልግሎት ብትይ እኔ አገልግሎት ሳልለው ከልጅነቴ ሁሉ እያገለገልኩኝ ነው። እያገለገልኩ የሚሰማኝ ሂጂ ሲለኝ እሄዳለሁ። ተነስተሽ even in the middle of school days አዲስ አበባ ጌታ አንድ ዓላማ ካለው ልቤ ጥልጥል ይልና እህቴ ጋር ካልሄደች ብዬ ትምህርት class miss አድርጌ እሄዳለሁ። ለካ እዛ ስራ አለ ይሰራል። እና አገልግሎት ለኔ የሚያገለግለው መንፈስ ቅዱስ ነው። በተለያየ እድሜና በተለያየ ደረጃ እያደግን ስንሄድ በጣም managed በተደረገ እኛ ገብቶን የእሱ ሀሳብ ብቻ የእሱን ሀሳብ በውስጣችን መስራቱ ብቻ ቀርቶ እኛን አብሮ የሚጨምረን፣ እሺ መጽሐፍ ቅዱስን አንብቢ፣ ተረጂ፣ ከዛ በኋላ ይህንን እወቂ ብሎ ደግሞ እዛ ጋር ያደርሰናል። እውቀትን ይዘን ማለት ነው። Bible college ሄድን፣ ራሳችን አጠናን እና እድሜያችን በሱ ውስጥ እድሜ እየረዘመ ሲሄድ አገልግሎቱ form የያዘ እንዲሆን ያደርገዋል። I don't know if I make sense to you። ስለዚህ ለእኔ አገልግሎቱ ገና ስመጣ ነው የጀመረው። I think የሁላችንም እና ስንወድቅ ስንነሳ ስንወድቅ ያ ሁሉ ደግሞ መሳሪያው ይሆናል። ስንወድቅ በቃ የፈቀደውን ስንዘበራርቅ but yet በውስጣችን የጀመረውን እሱ ይጨርሰዋል አይደለም? በውስጣችን ኮኪን ሲያገኛት እኔን ሲያገኘኝ የሙሉ እቅድ በዚች ምድር ላይ ሆኜ እኔ በሷ ውስጥ ምሰራው ይሄ ነው ብሎ እግዚአብሔር ያቀደዋል። ማንም ሰው ሊነጥቀው፣ ማንም ሰው ሊጥለው፣ ማንም ሰው አይችልም። እና he starts, he keeps on working through us። አሁን አንቺ የምትይው አገልግሎት ጋር ደግሞ ብመጣ የአባቴን ማሳደግ አትርሺ። አባቴ በዛ mentality ማደግ ሰዎች ቤተክርስቲያንም ሆነ ማንም ሆነ ምንም በሴትነቴ ዝቅ የማድረግ አቅም ማንም ኖሮትም አያውቅም። ምክንያቱም already belief system ኤ I knew that I was not any difference than any ከወንዶች በእግዚአብሔር ጋር በሚመለከት ወንድ ነኝ ማለት አይደለም። እኔ የተለየ እንዳልተሰጠኝ አውቃለሁ። ለእነሱ ከሰጠ ለምንድን ነው እነሱ እስከተጠቀመ ለእኔ የሚል mentality ነው የነበረኝ። ስለዚህ ማንም እንትን አላለኝም። ያም ሆኖም ግን የነበረው የአመለካከት እንትን አላስቆመም ማለት አይደለም። ጫና የለውም ማለት አይደለም። ጫናም ቢኖረው ሀሳብ የእግዚአብሔር ሀሳብ በውስጤ ሲቆም አላየሁትም። የራሴ ከሱ ጋራ ቆሞ የማዳመጥና የመራመድ ነገር ነገሩን delay ሊያደርገው ይችላል። ነገር ግን የእግዚአብሔርን ሀሳብ አላስቆመውም በእኔ ውስጥ። It kept on going ነው የምልሽ። Because የእግዚአብሔርን መንፈስ ቅዱስ ሀሳብ የሚያስቆም የለም። Delay አድርጎት more ትምህርት የሚሰጥ ሊኖር ይችላል። እና ቤተ ክርስቲያንም ቢሆን ሴት ነሽና አታርጊ ያለኝ የለም። ሴት ያለኝም የለም። እድልም ማንም እድልም አያገኙም። Like because you're just so strong and nobody wants to bother with you እና ያለኝም ሰው የለም። ግን ቤተ ክርስቲያን ውስጥ ደግሞ ይሄንን በሌሎች ላይ አይቻለው ማለት ነው። ከዛ angle ነው መመለስ የምችለው፣ በእኔ ላይ impact ስላልነበረው። የራሴ ጉዞ ነው በእኔ ላይ impact የነበረው። የራሴ አመለካከት፣ የራሴ አቋም፣ የራሴ ድፍረት፣ የራሴ የ background የነበረኝ የተለያዩ ነገሮች መረዳት ነው። በደንብ ሄጄ የእግዚአብሔርን ሀሳብ በሄድኩበት ሁሉ መከናወን በደንብ እንዳይችልም ያደረገው ነው የምልሽ። እና ቤተ ክርስቲያንም ውስጥ እንኳን የሴት ይሄ የሴት ነው ተብሎ ያለውን ሰውነቴ ሁሉ ነበር የሚጠላው። Like ይሄ የሴት ስራ ነው ከተባለ like I just go ነው የምለው። ምክንያቱም የሴት ስራ የሚል ነገር ውስጤ የለም ነው የምልሽ። የሴት ስራ ለእኔ ነው የምለው። አሁን ይሄን ነው የማወራው። እና ጌታ when he said he has created us in his image as male and female ብሎ ሲል በኋላ በደንብ የተረዳሁት ምንድን ነው?
መልኩና በምሳሌው።
እኔ አዎ መሰል ሴትና ወንድ አድርጎ ፈጠራቸው የሚለው ለእኔ በጣም መረዳት አለኝ በዛ። እና የሴትነት ባህሪን የእግዚአብሔርን የ nurturing የመንፈስ ቅዱስን nurture የሚያደርግ ቃሉን የሚያበላ ይታይሽ እንዲህ አይነት የመንፈስ ቅዱስን nurture በውስጧ የፈጠራትን ሴት አታስተምሪም ስትባል ያን ነው ሰይጣን የተጠቀመበት ከአዳምና ከሔዋን ውድቀት። ሔዋን ራሷ ከመጀመሪያ ያ የ nurturing ምግብ አይደለም፣ nurturing physical food ም ሊሆን ይችላል። But በሴቶች ውስጥ ያለ እይታ በጣም የጠለቀ እይታ ነው ሴት ልጅ ያላት፣ ያም መንፈስ ቅዱስ ስላለ ነው። እና ያንን ባህሪ አይ ሴት ስለሆንሽ ሴት ወንድ የሴት ራስ ነው እና አትናገሪ ምናምን ቢል ለእኔ ምንም ሳይገባኝም እንኳን ዞር በሉ ነው። እና it was not እኔ እንደዛ ነበርኩ። የኔ personality ነው because of የአባቴ በእኔ ውስጥ የጨመረው ስለ ራሴ መረዳት፣ የራሴ መረዳት ማንም ወደ ታች አያደርገኝም። Confidence ኤ እንደተጠበቀ ነው። ግን ያላወቅኩት የነበረው ለካ የእግዚአብሔር ሀሳብ ገብቶኝ ነበር። የእግዚአብሔር ሀሳብ as feminine በውስጤ ያስቀመጠው ነገር ማንም እያደግኩ ሲሄድ፣ ቃሉን እየተረዳሁ ሲሄድ አሁን ነገሮች focus መያዝ ይጀምራሉ። እንደ male ም ሆነ እንደ female ም፣ እንደ ሴት ልጅም እንደ ወንድ ልጅም እያደግንና እየተረዳን ስንሄድ የተለያየ አይነት ሰው መጥቶ የሚያደርግብን ጫና ሳይሆን ከመረዳታችን የተነሳ position ኣችንን ይዘን መሄድ እንጀምራለን።
አሜን።
እና የእኔ የሴትነት እንትኔ እስከዚህ ነው ማስረዳው፣ እስከዚህ ነው ማለት የምችለው። ግን ማንንም ሴት ምን እላቸው ነበረ ሰዎችን፣ እግዚአብሔር ወንድን ምን ሳስተምር አንዳንዴ አሁን ጌታ ረድቶኝ አዳምን ሔዋንን፣ ሔዋን እኮ ባትመጣ ኖሮ ልጅ አይወለድም ነበር። አይደለም እንዴ? ሔዋን ባትፈጠር ኖሮ ልጅ አይወለድም። የሔዋን አገልግሎት አሁን እንግዲህ በ physical child ብቻ አትውሰዱት። በሔዋን ውስጥ፣ በሴት ውስጥ የተቀመጠው የእግዚአብሔር nurturing ባህሪ፣ የእግዚአብሔር teach እይታ፣ ስሜታችንን እኮ በጣም ስሜታሞች እኮ የሆንነው መንከባከብ እንድንችል ነው። ልጆቻችንን እንዲህ ተመልከቱ፣ እናት እንኳን ልጇ የሚለው ለምን መሰላችሁ? የእሱ የኃይለኛ የመንከባከብ ባህሪ ውስጣችን ስላለ በጣም ስሜተኞች ነን። Easily እናለቅሳለን፣ እንጮኋለን። በእግዚአብሔር ይመስገን። አለበለዚያ we could have been raising children like ምንም የደነዘዙ፣ ምንም ስሜት እንትን feeling ኣቸው የማይነካም አውሬ ነበር የምናሳድገው። አላረገማ ጌታ እና በእኛ ውስጥ ያንን ጨመረ የእንክብካቤ። ከዛ እሷ ከመጣች በኋላ ልጆች ተወለዱ። አይደለም እንዴ? ልጆች፣ የሰው ልጅ ተወለደ። ምን ተወለደ? ወንድም ሴትም፣ ወንድም ሴትም፣ ወንድም ሴትም ተወለደ። በቤተ ክርስቲያን አይን እንድታዩ ሴቶች ትክክለኛ position ኣቸው በቤተ ክርስቲያን ውስጥ ከሌለ እኛ ሰዎች ወደ እግዚአብሔር መንግስት ያመጧትን ልጆች መስረቅ ነው ስራችን። መውለድ ሳይሆን መስረቅ፣ ኑ ኑ መስረቅ። ምክንያቱም ያቺ እናት ወይም እናት ልበላት፣ ያቺ የእግዚአብሔር የ nurturing ባህሪ እላዋ ላይ የተቀመጠችው female የተባለችው፣ like male የተባለው የራሱን እንደያዘ female የተባለችው፣ እግዚአብሔር የማያዳላ፣ ሴትም ወንድም አድርጎ ለይቶ አንዱን ያልመታው አንዱን ያላነሳው አምላክ እኩል የእሱን ትክክለኛ ባህሪ በሁለቱም ውስጥ ጨምሮ ልጆች እንዲወለዱ፣ ልጆች በትክክል እንዲያድጉ physically ም spiritually ም ማለት ነው። እና ቤተ ክርስቲያን አመለካከት thank God አሁን እኮ ተቀይሯል። ቤተ ክርስቲያን እሷ ፓስተር አትሆንም፣ ፓስተር ራስ በወንድ ላይ ራስ መሆን አትልም ምናምን በጣም ብዙ ብዙ አይነት። ለእኔ መጽሐፍ ቅዱስ ለእኔ ከ page 1 ጨምሮ እስከ መጨረሻ ድረስ ብያችኋለሁ። Last time I don't know ብዬ እንደሆነ አንድ መጽሐፍ ነው፣ አንድ የወጣ መጽሐፍ ነው። አንድ ነገሮች እንዴት እንደጀመረ፣ ከዛ በኋላ የነበረው struggle፣ የነበረበትን ዓላማ፣ በመጨረሻ totally እዛ ዓላማ ውስጥ ያስገባ መጽሐፍ ቅዱስ ነው እኔ የማውቀው። ስለዚህ የመጀመሪያው አዳምና ሔዋን ለእኔ represent የሚያደርጉት ቤተክርስቲያን እና ኢየሱስን፣ ቤተክርስቲያንና ኢየሱስን። የወደቀችው ደግሞ የወደቀው ዓለም ነው። የወደቀው ዓለም የተዘበራረቀበት፣ ልክ ባሏ ገና ሲወጣ፣ አዳም ሲወጣ ምንድን ነው ያላት? እቺ የሰጠኝ accuse ነው ያላት። እንኳን ሊንከባከባት ይቅርና accuse ነው ያደረጋት። እና ብትመለከቱት ኢየሱስ ደግሞ አሁን ቤተክርስቲያንን accuse አላረገም፣ ሞተላት። ስለዚህ ያ የመጀመሪያው ጅማሬ ለእኔ የመጀመሪያው አዳምና የሔዋን ጅማሬ ውስጥ ያለች ሴት አይደለሁም። I refuse ነው ያልኩት። ምክንያቱም I was rebirth እዛ ላይ በአዳምን አድርጎ የመጀመሪያ first አደምን ፈጠረና ከዛ ሴትና ወንድ አረጋቸው ነው የሚለው። ከመጀመሪያው የአዳም ዘር ውስጥ ሴትና ወንድ ወጡ አይደለም።
አሁን እነዛ የበጠበጡት መቼ በቃ በጠበጡ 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 ብዙ እናያለን። እግዚአብሔር ከረዳን ብዙ እናያለን። ሴቶችን በሚመለከት ወንዶችን እና ተበጠበጠ ተበጠበጠና አሁን ኢየሱስ ክርስቶስ መጣና ደግሞ ሴትም የለም ወንድም የለም ባሪያም የለም ጌታም የለም ምንም የለም Jewish ም የለም እስላምም የለም ደደደደደ ሁሉ በሁለተኛው አዳም ተወለዱ። Then we took our first position, the first position. There is no አንዱ ከአንዱ የበላይና የበታች፣ ግን የቤተ ክርስቲያንና የክርስቶስ እንትና የበላይና የበታች ስላችሁ አሁን እግዚአብሔር አባት የበላይ ሆኖ ልጁን አላዘዘም። ልጁ የበላይ ሆኖ መንፈስ ቅዱስን አላዘዘም። ግን submission የስራ order አለ። ስለዚህ እኛ በአሁኑ ጊዜ ያለን በድሮ ጊዜ ያሉትን ተዋቸው። በውድቀት ስለሆነ ሁሉም every single one of them በ terror ነው ያለፉት። አሁን Jewish ኦቹን የምትመለከቱት terror ናቸው። ልጅ ለመውለድ ነው ፊታቸው ሁሉ ተሸፍኖ ነው የሚወልዱት። ይሄ ውድቀት ያመጣው ብዙ ነገር ታሪክ የተጻፈልናል። እና when you come ኢየሱስ ጋር ስትመጪ፣ እኔና አንቺ ጋር ስንመጣ እውነትም በክርስቶስ ኢየሱስ አዲስ ፍጥረት ነን ብለሽ ካመንሽ፣ እኔ አዲስ ፍጥረት ነኝ ብዬ ካመንኩኝ የሔዋን ልጅ አይደለሁም። የመጀመሪያው አዳም ልጅ አይደለሁም። ስለዚህ አሁን አባቴ የወጣሁበት ይሄ ነው። የእሱ ያለኝን renew mind ኤን renew አድርጎ ብሎናል አይደለም? Renew your mind ነው። We have billions of billions of billions of informations ከማህፀናችን ጀምሮ ውስጣችን የተጠቀጠቀው ስለ ሴትነታችን፣ ሌላው ቢቀር ስለ ሴትነታችን ታሪክ መጽሐፍ ቅዱሱ ራሱ የዓለም ታሪክ ምናምን በጣም ብዙ ነው። አሁንም በዓለም ላይ politician ኦቹ የሚያደርጉ ሁሉ ተጽፏል። እኛ ግን ጌታ ኢየሱስ ክርስቶስ የጻፈልንን የማን ልጅ እንደሆንን ከማን ዘር እንደመጣን እነዚህ ሁሉ የሚተረክባቸው ሴቶች ቅርንጫፍ እንዳይደለን አንደክምም፣ መከራ አይመጣብንም። Yeah, so what? ግን አሁን እኛ የምናደርግ reverse ማድረግ አለብን። Be renewed in the spirit of your mind.
በአእምሮ መታደስ፣ አእምሯችሁ መታደስ፣ ተለወጡ።
ተለወጡ እንጂ ይሄንን ዓለም አትምሰሉ። ደግሞ አንድ ቦታ ምን ይላል? በእንግሊዝ በአማርኛ ታምጪዋለሽ። Pulling down the stronghold of the knowledge of man. The stronghold የሚለው የ knowledge of man ነው የሚለው፣ ሰይጣንን አይደለም የሚለው። Pulling down the knowledge of man፣ የሰውን እውቀት በእግዚአብሔር ሀሳብ ላይ ራሱን ከፍ የሚያደርግ አይደለም። ከውድቀት ጀምሮ የሰው ሀሳብ ነው በእግዚአብሔር ሀሳብ ላይ ራሱን ከፍ እያደረገ ሴቶችን ሁለተኛ citizen ያደረገው ወይም ሁለተኛ የእግዚአብሔር የተፈጠረችው እሱን ለመርዳት ነው። እንዴት ነው መንፈስ ቅዱስማ ሊረዳ? መንፈስ ቅዱስ እኮ አሁን ቁጭ ብሎ ምንድን ነው የሚያደርገው? የእግዚአብሔርን ሀሳብ እያስጨረሰ ነው አይደለም እንዴ? እና if all I can say is እግዚአብሔር ማንንም ምንንም ዝቅና ከፍ አድርጎ አልፈጠረም። The only thing ልዩነቱ ምንድነው? እንስሳና ሰው የተለያየ ነው። እንስሳ አይደለንም። ሰዎች እስከሆኑ ድረስ በሱ አምሳያ ስለተፈጠርን በሱ እውቀትና plan as female as male ተፈጥረናል። አስተዳደጋችን፣ ባህላችን፣ በትምህርት ቤት ሄደን የቀሰምነው እውቀታችን፣ በችግርና በጉዳት ምክንያት የመጣብን አመለካከታችን ያ የእግዚአብሔርን መልክ እንዳንይዝ አስቀምጦ ምን ይሻላል ዛሬ ሴትን ማገልገል አትችይም ተብሏል። ያ ሰው እዛ ጋር ከደረሰ ማንም አያስቆመው። ኮኪ ማንም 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 ሰው has no power whatsoever። የእግዚአብሔር ማን አድርጎ እንደፈጠራት የተረዳችን ሴት ማንም አያስቆማት። Impossible። ለምን? Already መልኳን አግኝተዋለች። Already ንጉሱ ከንጉሱ ጋር ሆናለች፣ ብትወድቅም ብትነሳም። ስለዚህ ለእኔ ቤተክርስቲያን እንደዚህም ብለውኝም እንትን አይሉ፣ ግን ራሴም ስለምገፋ ያኛው side ደግሞ ይሄ መረዳት ደግሞ ካልተገራ የራሱ ችግር አለው። የኔ መረዳት ማለት ነው።
ምክንያቱም ዞር በሉ ነው የሚለው፣ እድልም ለሰው አይሰጥም። "Get out of my face" ነው የሚለው። እና ያም ደግሞ የራሴን እግዚአብሔር ለእኔ ያደረገው መሄድ እንዳልችል አድርጎኛል ማለት ነው። ግን እየኖርን እየሄድን እያደግን ስንሄድ ይሄ አሁን ያልሽው ገና ጌታን ስቀበል የጀመረው የመንፈስ ቅዱስ ሀሳብና ፕላን በውስጤ፣ which is በእያንዳንዳችን ሁላችንም የተፈጠርነው to live for him ይላል አይደለም? Everything is for him, through him, by him። ሁሉ ነገር ለእርሱ፣ በእርሱ፣ ከእርሱ ተፈጥሯል። ስለዚህ እኛ ከመጀመሪያ ጀምሮ የተፈጠርነው ለሱ ነው አይደለም? ስለዚህ ግን ይሄ በዚህ ጉዳያችን ላይ ጌታ እድል እየሰጠን፣ እያጠነከረን፣ እውቀት እየሰጠን፣ ሰዎችንም እንዳንገፋ አድርጎ፣ በሰዎችም ተገፍተን ዝም ብለን እንዳንቀበር ራሳችንን ተረድተን የመውጣት ጉልበት የኔ ህይወት ያ ነው ነው የምልሽ። እና በቃ በዚህ ላይ ልጨርሰው። ለዛ ጥያቄ ተመልሷል ወይስ ብዙ ዝም ብዬ ሄድኩኝ?
አይ፣ እኔ ተመልሶልኛል። ያው ሴት ልጅን እንዳታገለግል በጣም ብዙ ጊዜ አሁን እዚህም ቁጭ ብለን ስናገለግል ሌላም ቦታ ላይ መረዳት፣ አንዳንድ መረዳት ክርስቲያንም ሆኖ አንዳንድ መረዳት ያላቸው ሰዎች አሉ። ለምሳሌ ሴቶች በጉባኤ ዝም ይበሉ በቃ እና ሴት ልታገለግል አልተፈቀደላትም እና ለምንድነው የምታገለግሉት እናንተ የሚለውን ንግግር ወይም ደግሞ የሚለው ነው። አንደኛ ቆሮንቶስ ምዕራፍ 14 ላይ ሌላም ሰው አሁን ቅድም እየጠቀሰው ነበረ እዚሁ እና እንትን ሙሉዬ ደገፍ ብለሽ ብታወሪ በደንብ ይሰማናል። የሚመችሽ ከሆነ።
እንደዚህ እንደዚህ።
በደንብ ይሰማናል። እንዲመችሽ ነው።
እሺ፣ ከተመቸ የማይሰማ መስሎ ነው ጠጋ የምለው። እሺ።
በደንብ ይሰማል። በደንብ ይሰማል።
እሺ።
በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ሴቶች በጉባኤ ዝም ይበሉ፣ በቃ እንዳያገለግሉ አልተፈቀደላቸውም ሚል ያንን ይዘው በዚህ ሰዓት በፍጹም ማገልገላችሁ ትክክል አይደለም፣ ለምን የምታገለግሉት ይሉናል። ጭንቅላቷን ደግሞ ተሸፍን ተብሏል፣ ሸፍኑ ይለናል። እና ብዙ አይነት ጥያቄዎች አሉ። ይህንን ነገር እንዴት ታየዋለሽ? በምን መረዳት ውስጥ አሁን አዲስ ኪዳን ላይ ስለሆነ፣ ቆሮንቶስ ላይ ስለሆነ፣ ጳውሎስ ሲናገር በምን ምክንያት፣ በምን dispensation time፣ ለማን?
እኔ የማየው ልንገርህ። Okay፣ አንደኛ ነገር እነ ጳውሎስ ቢሆኑ፣ እነ ጴጥሮስ ቢሆኑ፣ እነ አብርሃም ቢሆኑ all of them are እንደኔና እንዳንቺ ሰዎች ናቸው። ጴጥሮስ ጳውሎስም የኖረበትን አሁን ሲናገር ያደገበት በጣም ሃይማኖተኛ ነበረ። አላገባም። የእሱን ባህሪ ማየት አለባቸው። የነበረበት culture፣ የዛን ጊዜ የነበረበት culture ይሄንን አንድ ይሄን አይፈቅድም። ሁለተኛ ራሳቸው ሴቶች እንኳን የሚገቡት ልጅ ሊወልዱ ነው። እንግዲያውማ ያንንም ማምጣት አለብና ይሄ እንደዚህ ከተባለ ሴቶች እግዚአብሔር የፈጠራቸው ልጅ ለመፈልፈልና ወጥ ለመስራት ነው ብሎ መነገር አለበት። እና የነበረው ያ በየ culture ኡ የተነሱ የእግዚአብሔርን ሀሳብ የሚያሻግሩ ናቸው። ይሄኛው culture ኣችንን የራሳችንን ማንነትን ይዘን የምንናገረው አለ። ቅድም ስጸልይ ሰምተሽኝ እንደሆነ በራሴ experience እና መረዳት የሆነ ነገር ለሰዎችን ግን የማይረዳ አይ እንዲወጣ አልፈልግም። ለእኔ ግን ረድቶኛል፣ አጠንክሮኛል። ሰዎች ግን ባልደረሱበት ቦታ ከሰሙ ብለው ወይ እንትን ይለው መጨረሻ ላይ ብዙ ነገር ይሆናል። Anyway፣ ስለዚህ እነዚህ ሰዎችም እኔ ለእኔ የማያቸው የራሳቸው ችግር አላቸው፣ የራሳቸው መረዳት አላቸው። ችግር አልበለው፣ የራሳቸው በዘመኑ የነበረው የመረዳት ጉዳይ አለ፣ culture አለ። የግድ በዛ እንትን ማለት ነው። ሴቶቹ ደግሞ ወይም በዛን ጊዜ I wasn't there፣ ወይም በዛን ጊዜ ተነስተው ሴቶቹ የሚነሱበት ዓላማ ወንዶችን trap ለማድረግ ይሆናል። I don't know የሴቶቹ ዓላማ ማለት ነው። እና ያንን ይዘን the whole Bible ከመጀመሪያ እስከ መጨረሻ ስለ ወንድና ስለ ሴት የሞተላትን ኢየሱስን፣ አንድ ነች ያላትን ኢየሱስን፣ nurture ታደርጋለች ያላትን ኢየሱስን፣ እንደውም ቤተክርስቲያን በ feminine ስም የሰጠውን ኢየሱስን ተነገረ አናት አናታቸውን እየተባሉ እንዳያድጉ፣ ጫጭተው የሜዳ እንትን ሆኖ እንዳይቀሩ እነዚህ ሴቶች የገባቸው ሴቶች ልጆችን ማሳደግ አለባቸው። ከዛ ቤተክርስቲያን እንዴት አይነት ያማረች ትሆናለች። በወንዱም የወንዱን more ሴቱን ስለምናገር ሴቱን ነው የምናገረው። ግን የወንዱ ደግሞ እግዚአብሔር የሰጠው የመስጠት ነው። የፍቅር መስጠት፣ የዘር መስጠት፣ የበላይነት እንለዋለን። የመስጠት እቺ የመቀበል መስጠት መቀበል አያዳላም። እግዚአብሔር ሁላችንንም ልክ እኩል ነው የፈጠረን። እኩል ፈጥሮ ዓላማውን በውስጣችን ሞልቶ ፈጥሮናል። ስለዚህ በአንዳንድ በተከሰቱ ሁኔታዎች ይሄ ነው ማለት ምክንያቱም ዘር መውለድ ስላለባቸው እነ ያዕቆብም ይኸውና አራት ሴት ጋር 12ቱን tribe አምጥተዋል። We can come up with all kinds of evidences in the Bible። ወንዶች ይሄ ተፈቅዶላቸዋል፣ ሴቶች ግን ይሄን እንዲያደርጉ ነው አይደለም። የወደቀው ሰው ያደረገው ነው። እኔና አንቺ ያ አልፎ ክርስቶስ ኢየሱስ ሞቶ ያንን ሁሉ ጨርሶ ያንን ኃጢአት መጥቶ ከሱ ውስጥ ተወልደናል። ስለተወለድን በውስጡ ያደረገውን ማሳለፍ አለብን። እኔ ያንን በዚህ ነው የማየው።
Wow። ስለዚህ ሴት ልጅ ማገልገል ትችላለች።
ትችላለች ብቻ ነው። ይኸው እኛ ምሳሌ አይደለንም? ከ day one አልኩሽ እኮ። እኛ አይደለንም እኮ የምናገለግለው እኮ፣ ያንን ነገር እንዳንረሳ። በውስጣችን የተቀመጠው መንፈስ ቅዱስ እሱ ብቻ ነው የፈለገውን በውስጣችን ሲያደርግ የሚገኘው።
እግዚአብሔር ይመስገን።
ማነው በዚህ ምድር የማያገለግል አለ ወይ የጌታ ኢየሱስ ሆኖ ብለሽ ያንን መልሽ።
ስለዚህ በሴትም፣ ይቅርታ stand ኤ ምን እንደሆነ አላወቅኩም። አንድ ጊዜ በደንብ ላስቀምጠው። መቼም ቅድምም ደግሞ ስትመልስልን ነበረ ሙልዬ፣ አገልግሎት እንደው properly ወደዛ አድገን ወይም ደግሞ በአግባቡ ወደ አገልግሎትን ወደ ማገልገል እግዚአብሔርን ቃል ወደ መረዳት በደንብ አድገን ደግሞ እንዴት ማገልገል እንደሚገባን በእውቀት ውስጥ ሆነን ስናገለግል ከመቼ ጀምሮ ነው የሚለውን እንለዋለን እንጂ አገልግሎት ገና ልክ በቃ ስንድን አሁን የእግዚአብሔር ቃል ሲናገር በማህፀን ሳልሰራህ አወቅኩህ፣ በማህፀን ሳለህ ለየውህ ይለዋል ኤርሚያስ። እና ያ ማለት አሁን እኔም ሁልጊዜ እዚህ ጋር እናገራለሁ። የመጀመሪያ የዳንኩለት ጆሮቼ ተከፍተው ድምፅ መስማት ጀመርኩኝ፣ አይኖቼ ተከፈቱ። ግን ወደዛ ወደ ተሰጠኝ ጸጋ ግን ራሴን ማሳደግ እንዴት ማገልገል እንዳለብኝ ግን አመታትን ፈጅቼ ወደዛ ውስጥ ወደ ማደግ ወደፊትም እያደግን ነው የምንሄደው፣ እየተማርን ነው የምንሄደው። ምክንያቱም ክርስቶስን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ ፍጹም ሙላት ትሰራላችሁ ስለሚል እየተሰራን ነው የምንሄደው እስከ መጨረሻው ጊዜ ድረስ። ግን ውስጣችን ውስጥ ደግሞ እግዚአብሔር ያስተማረንም ደግሞ እናስተምራለን እና ቅድም ስትናገር የነበረው እኔም ጋር የነበረ ነው። መጀመሪያው ቀን ጀምሮ ድምፅ እሰማ ነበረ፣ ግን እንደው እንዳልዘባርቅ ለዛ ነገር ፊት የሚያደርግ ለተሰጠን ጸጋ አግባብ ባለው ሁኔታ ሰዎች እንድናገለግል በአእምሮ መታደስ መለወጥ የሚባለው ነገር እናደርገው ነበር እና ግን በደንብ ደግሞ በአግባቡ ደግሞ ለሰዎች መስጠት የጀመርንበት ጊዜ ለማለት ነው። አገልግሎት የጀመርሽበት ጊዜ ያልኩት በደንብ እግዚአብሔር አስተምሮሽ ከዛ አገልግሎት ለሰዎች እንደዚህ አንድ ሁለት ሶስት አራት እያልሽ ሰብስቦም ደግሞ የተሰበሰበውንም ደግሞ ትውልድ ማገልገል የጀመርሽበት ለማለት ነው። ቅድም የጠየኩሽ ጥያቄ ግን እስካሁን ድረስ ተመልሶልናል። እኔ ተመልሶልኛል። አንድ ጥያቄ እንደገና ላምጣና በጌታ ቤት እንግዲህ ቅድም ነግረሽናል። ምንም ነገር ብዙ እኔ ራሴን ስላወቅኩት አስተዳደጌም ራስን በማወቅ ውስጥ ወይም ደግሞ by default እኔ ትንሽ እንደዚህ እንደዚህ በሚል አደግሽ አልተቸገርሽም። ለእግዚአብሔር አሰራርም ተመቸሽው በዛ እንደነገርሽን ከሆነ። ስለዚህ ስታገለግዪ ወይም ደግሞ በእግዚአብሔር ቤት ኖረሽ አገልግሎት ውስጥ እያገለገልሽ እያለ የደረሰብሽ ተግዳሮቶች ደግሞ፣ አዎ ተግዳሮቶች ልንለው የምንችለው፣ በዚህ በኩል ማለፌ ግን በቃ ትንሽ ተቸግሬበት ነበረ፣ ወይም ይሄ ነገር ሰርቶኝ ነቅ ሊያደርገኝ አስቦ ነበረ። ያው መቼም እንንገዳገዳለን እንጂ አንወድቅም ብለው አንድ ጊዜ ይሄኛውን፣ አንድ ጊዜ ይሄኛውን፣ አንድ ጊዜ ይሄኛውን፣ ኃላፊነቱ ለእሷ ብቻ መስሎ የሚታይበት ምድር ላይ ስላለን፣ ከዛ ደግሞ እግዚአብሔር ያስቀመጠባትን ነገር ሳታገለግል በቃ ይሄንን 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 ስትል በጣም ብዙ ጊዜያት እያለፉና እንደውም ነገሩን ትውት አድርጋ በቃ ይሄ ነው የኔ ስራ፣ በቃ ለዚህ አልተፈጠርኩም ማለት ነው እስከ ማለት ድረስ የምትደርስበት ምድር ላይ ስላለን ይቻላል ወይ? መጀመሪያ ይህንን አሁን ከተግዳሮቱ በፊት ሴት ሆኖ ማገልገል ይቻላል ወይ? እናት፣ አንቺ አሁን የልጆች እናት ነሽ፣ እንደውም የልጅ ልጆች አሉሽ። እንደውም የልጅ ልጆች አሉሽ። ሴት ሆኖ ማገልገል፣ ሚስት ሆኖ ማገልገል፣ ልጆች ወልዶ ማገልገል፣ የልጅ ልጆች በደንብ ገልጸሽልናል። ግን አሁን ከተግዳሮቱ ከስራ ብዛት አሁን እንደ ኢትዮጵያዊ ሴት ሲፈጥረን ተሳስቶ አይደለም። ስለዚህ እንደ ኢትዮጵያ culture እንደሚተዋወቅ ሰው ወይም ባህላችንን እንደምናውቀው፣ አስተዳደጋችንን እንደምናውቀው፣ ጫናውን እንደምናውቀው በደንብ ስለምንተዋወቅ በዚህ ሁሉ ውስጥ ማገልገል ይቻላል። አንደኛ ኢትዮጵያ ውስጥ ሴት ሆኖ፣ ሚስት ሆኖ፣ የልጆች እናት ሆኖ።
ከ church ስል ዝም ብዬ church እኛ ሁላችንም በክርስቶስ ኢየሱስ ተጠራን የክርስቶስ ኢየሱስ አካል ቤተ መቅደሶቹ ነን። Organized የሆነ አካል ላይ ተግዳሮት ነበረ። ግን ያንን ነገር እንደ ተግዳሮት መንፈስ ቅዱስ ሰዎችን ወደ እግዚአብሔር መንግስት draw ካላረገ ሰዎች አይመጡም። መንፈስ ቅዱስ የጠራው ነው። ቃሉ ምንድን ነው የሚለው? Unless the Holy Spirit draws him ነው የሚለው። እኛ እንናገራለን አይደለም? የኔ ያ ነው። ያንን ይዤ ነው የምራመደው። Even ባለኝ አሁን ላካፍል ብዬ የምፈልገው ልቤ የሚጮህለት እንደው ቢሰሙልኝ ብዬ የምላቸው ሰዎች እምቢ ካሉ I walk away, not እነሱን ፈርጄ እነዚህ ብዬ አንዳንዴም የምልሽ ሰው ነሽና ትወርጅባቸዋለሽ በየአይነቱ ውርጅ። ግን when I come myself ይሁን ብዬ ነው የግድ ካልሰጠው ብዬ የሚሄደው። ጌታ እኮ እዛ ሰው ካለ እሱ ስለሚሳሳ እዛ ላለው ሰው ይወስደኛል፣ ያመጣ ወይም ያለሁበት ቦታ ያመጣቸዋል። If በእኔ ውስጥ ያለው መረዳት ለሰዎች የሚጠቅም ከሆነ ነው የምልሽ። ጥያቄ እግዚአብሔር ኢትዮጵያ ውስጥ ስድስት ሰው፣ I don't know if you heard me before, all I will say is ጌታ ሆይ ይለዋለሁ። ስድስት ሰዎች፣ ስድስት ስድስት የምምልበት ደግሞ ስድስት የሰው ቁጥር ስለተባለ ነው። እና if you have ስድስት ሰው በጩኸት አንተን ማወቅ እፈልጋለሁ፣ ግራ ገብቶኛል፣ የኔ አይነት ጥያቄ ይሄ ምንድን ነው፣ እንደዚህ ያለው እንደዚህ አይደለም የሚሉ ስድስት ሰው ብትሰጥ ይሄዳለሁ እላለሁ።
ያዘጋጃቸዋል። እነዛ ከስድስትም ይበልጣሉ። ግን ለእኔ ስድስት ሰው is enough. I'm not there for the mass. Mass ኡን ልገለብ የሚሄደው ኢየሱስም 120 ሰው ነው የቀየረው። እንኳንስ ይሄን አይነት ነገር ይዘሽ ልገለብጭ ለእኔ ቁጥርም የራሴ ምርጫ journey ዎች more than anybody else ነው። እነሱ ነገሮች ደግሞ የሚጨምረኝ እንደኔው አይነት ያለ አካባቢ ውስጥ ነው የሚጨምረኝ። ስለዚህ አካባቢው ምንድነው ይሄን ተረድቶ እኔን የሚያሳድግ አይደለም። እና ከጥያቄ ብዛት እዛ ጋር ካደረሰኝ በኋላ ጌታ ለአገልግሎትሽ ላልሽ ነው። Yes፣ ብዙ ግፊያ አለ። ግፊያው ግን የኔ ግፊያ አይደለም። እሱን ገፉት ነው የምለው። ሙሉን አልገፏት፣ መንፈስ ቅዱስ whoever የሚገፋው መንፈስ ገፉት። እኔ ምን አገባኝ ነው። የኔ አይደለም እኮ፣ የኔ ጉዳይ አይደለም። ከልቤ ነው። የኔ ጉዳይ አይደለም። ጉዳዩ የእግዚአብሔር ነው። እና ያን ስለተረዳሁኝ ኢትዮጵያም በጣም ልቤ ለኢትዮጵያ ይጮህ ነበር። The first time when እግዚአብሔር ህይወቴን ነክቶ የነበረኝን ጥያቄ at least at that time ያለውን መጠኑን ነው የምልሽ ግልብጥ አድርጎ ጨርሶ ራሴን በሱ ውስጥ ማየት ጀመርኩኝ። ይሄ መጥቶ የሚሄድ አይደለም ምለው system ኤ completely switched ሆነ እና ሲሆን ይሄን ከመረዳት የተነሳ ከሄድኳቸው journey የተነሳ ነው እና ይሄንን ለኢትዮጵያዊና ለጥቁር ዘር ነው ይዤ መሄድ ያለብኝ አልኩ። የጥቁር ዘር meaning any black, anybody, because አመለካከታችን እንዴት የነገሮች ባሪያ እንዳረገን፣ የሰው ባሪያ አደረገን፣ የዘር አሽከር አደረገን፣ የህይወት የሁሉ ነገር ባሪያ አደረገን። እግዚአብሔር አይደለም፣ አመለካከታችን ግን እንደ ክርስቲያናዊ አመለካከት መሰለ ግን አይደለም። በክርስቶስ ኢየሱስ የሆኑ አሁን ነፃ ናቸው ነው የሚለው። አሁን እኮ የምናወራው ነፃነት የለም። ነፃ የሆኑት እኮ ነፃ አይደሉም። ነፃ ያልሆኑበት ምክንያትም ደግሞ የሰዎቹ የያዟቸው ሳይሆን የራሳቸው መታሰር ነው። የራሳቸው አመለካከት ነው ያሰራቸው። እና ያ ነገር ምክንያቱም እንደዚህ ከሆንሽ እነዛ ሰዎች
ታች ያሉ ሰዎች ውሃ ጠጡ ይላሉ፣ እንደዚህ ይላሉ። Supporter ናቸው። በጣም ደስ ይላል። ስለዚህ ሁላችንም አንድ ጊዜ በጣም ድንቅ ነገር እየተናገረች ነው አይደለ? ቤታችሁ ቁጭ ብላችሁ እኔ እኮ በቃ የኔ ነገር እንደዚህ ነው ወይ፣ እኔ እኮ ብዙ ነገር አስቁሞኝ ነበረ፣ አስንፎኝ ነበረ፣ የተሰጠኝን ነገር ጥዬ ነበረ፣ በቃ ማግባትና መውለድ መጨረሻ መስሎኝ ነበረ የምትሉ ሴቶች ካላችሁ አይደለም። እግዚአብሔር በእኛ ውስጥ ያስቀመጠብን እንድንሰራው አቅዶ ማንም ሰው ያለ ምክንያት እዚህ ምድር ላይ አልመጣም። እያንዳንዱ ሰው ደግሞ ስራ፣ ሁሉም ሰው pulpit ላይ ላይቆም ይችላል። ሁሉም ሰው ይህን platform ከፍቶ ላይናገር። አገልግሎት ልዩ ልዩ ነው። ከስር ሆነው ማይታዩ አገልግሎቶች አሉ። ለምሳሌ እናንተ tap tap ና share ስታደርጉ ማን እንደሆናችሁ እዚህ ጋር እግዚአብሔር ግን ያውቃል። ይሄ አገልግሎት በአግባቡ እንድናገለግል ይህንን ከስር አብራችሁን እያገለግላችሁ እንደሆነ የምታገለግሉበትንም ልብ ያውቃል። ስለዚህ እንደዚህም አለ አገልግሎት።
That doesn't mean ልቤ አያዝንም ማለት አይደለም። እንደው ጌታ ሆይ ምን አለበት ሰዎች ሰምተው ቢድኑ ብዬ አስባለሁ። አስብና ደግሞ maybe their heart is not ready yet to receive, even to understand. አንድ ጊዜ ለ for first time ኢትዮጵያ ተጋብዤ ሲሄድ በጣም በእንግሊዝኛ፣ አሁን በጣም perfect ሆኛለሁ። በአማርኛ አንዳንዴ ነው የምጨምረው። ያኔ literally በእንግሊዝኛ በሉት የማስተምረው ነው እንጂ ለማገልገል አይደለም። ምክንያቱም ይሄ አስረድቼዋለሁ። የጋበዘኝ ሰው how Like ለእኔ መረዳት how serious this message is, how I need 5 days, the whole day, like because it takes so much, so much noting down፣ ቁጭ ብለን የተማርነውን አብላልተን ጌታ ፊት repent አድርገን የራሴ የሆነ መረዳት አለኝ ለዚህ እኔ እንደዳንኩበት ማለት ነው። እና ለዚህ ሰው I said I couldn't believe it because አሁን ያልሽው ተግዳሮት ደግነቱ እዛ ይሄንን እዚህ ያለው ብሰማ አልሄድም። ከመጀመሪያ እግዚአብሔር ይባርካቸው አልመጣም ነው የምለው። ጌታ ደግሞ ለነሱ ዓላማ ስለነበረው ወስዶኝ ይሄ culturally ደግሞ የወንድ ፓስተሩ ነው ምናምን የሚለው ስለነበረ እኔ I was ተራ ተከታይ አስተማሪ ነኝ። መቼም ትንሽ እንስጣት እና I said እንደዛ ተነጋግረን do you know how many, I mean, the emails that we have exchanged እኮ ማመን አትችሉም። ይሄ ሁሉ ሆኖ እንዴት ትችዋለሽ ብለን ነው አለኝ። እንዴት ቀኑን ሙሉ ማስተማር ትችያለሽ? I just said okay በቃ ሄዳለሁ አልኩት። ይቅር ሁሉ ነገር ሄዳለሁ። እኔ ግማሽ ቀን ብዬ የምኖርበትን ሁሉ ነገር አድርጌ everything እኔ ኢትዮጵያ ስሄድ ራሴ ነው የሚከፍለው። አንዳንድ ሰዎች እሺ ብለው ከዚህ ልርዳሽ ብለው 100 200 ካልሰጡኝ ነው የምልሽ። Because I know what I have in me is so አስፈላጊ ነው። ለፈለገ ልሰጥ ሄዳለሁ ነው የምለው። እና እንዲህ ሲለኝ ከፈለክ በቃ አድርግ፣ ሰው ፈልግና አስተምር፣ I'm not gonna do it፣ አለበለዚያ ቀኑን ሙሉ እና እንዲህ አድርገን ያንን ቀን ግን እግዚአብሔር በጣም ያን በዛ እንትን ውስጥ እሱ እንደገና አራት different area organize ያደረገ ሆኖ ተገኘ። ገርሞት ገርሞት ነው የምልሽ። እና እንዲህ አይነት ተግዳሮት ሴት በመሆንሽ በዛ ነው የማየው። አሁን ይሄ ፓስተሩ ነው፣ እቺ ዝም ብላ ነች ገና በደንብ ያላወቅናት አስተማሪ፣ በዛ ላይ ሴት ነች። ስለዚህ which one is better እሱን እንስጠው ነው የሆነ። ግን ጌታ ደረሰ ነው የምልሽ። ጌታ ደረሰላቸው፣ ለእነሱ ደረሰ፣ ለእኔ አይደለም። It's not about me. Of course ደረሰላቸው፣ በክርስቶስ ኢየሱስ አካሌ ስለሆኑ ለእኔም ነው ደረሰላቸው። እንደ አገልጋይ ደግሞ ይሄም ተግዳሮት የባሰ ብዙ ተግዳሮትም ነበረ። ግን I don't let it rule me። እኔን እንዲገዛኝ አልፈቅድለትም። ጌታ ካለኝ አደርጋለሁ፣ አልፈልግም ለሚለው ደግሞ I walk away። እኔ ቦታ አይደለም አስጨንቄ። ጌታ ኢየሱስም እኮ he walked away። እኔ ከኢየሱስ ማለት ሳይሆን ለምንድን ነው የምትጮኸው የማትሰሚ ቦታ እና ሴቶችንም ብመለከት ይሄ ተግዳሮት አለ። ሌላም ብዙ ተግዳሮት አለ። ስንቱን እነግርሻለሁ። መጨረሻ አይ በጣም ኢትዮጵያ በጣም ማገልገል ስለፈለግኩ ማለት ነው። የኢትዮጵያ ሰዎቹ ያግኙልኝ በቃ ያ የራሴ መልካም ነገርን ሲያደርግ በህይወት አይቼዋለሁ።
Wow! እሺ ሙሉዬ፣ thank you so much። በህይወቴ በጣም ደክሜበት ነበር የምትይው ጊዜያት፣ የደከምሽበት ደግሞ ከዛ እንደገና ጌታ ደግሞ ምህረት አድርጎ የተነሳሽበት?
የደከምኩበት እኔ 1 ሚሊዮን ነው እንዴ? ስንቱን ነው የምናገረው?
አይ ብዙ ነው፣ ግን ህይወቴ በቃ በዚህ በወሰንኩት ውሳኔ፣ አሁን ቅድም ለምሳሌ ለማገልገል አገባው አልሽ። አሁን ትልልቅ ውሳኔዎች የሚባሉ ብዙም አንደክማል፣ እለት እለት እንደክማለን እኛ እኮ። ለዚህ ነው እለት እለት መዳናችንን መፈጸም ያለብን፣ የአእምሮ አይደለ? በአእምሮ መታደስ እና
አሁን የእኔ ፍላጎት ለማገልገል ማግባት አለብኝ እና I went ያው usually every year የሚሄድበት የ pastors እና የ leaders conference ቦታ እዛ ሄድኩኝ። ይህን እግዚአብሔር የረዳኝ ቦታ ማለት ነው። ሀሳቤ እንግዲህ ተመልከቱ። Motive ተነጋግረናል አይደለ? My motive was የእግዚአብሔርን ማገልገል ቢሆን it was a wrong motive። በመጽሐፍ ቅዱስ ስናየው is just totally wrong motive። የኔ የገባኝ መሆን ያለበት ሰው የምናገባው ስለምንወደው አብረን እስከ ሞት ድረስ ለመኖር ነው።
Death do us apart ማለት ነው። That much ነው ማለት ነው። But that was not my issue. My issue was ኢትዮጵያ ሄጄ ማገልገሉ። አሜሪካን ሀገር ምንም ችግር የለብኝም። Like I can anywhere። አሜሪካን ስል የ Ethiopian community ሳይሆን የአሜሪካን church ኦቹን እና የአሜሪካን ህዝቦቹን ችግር የለብኝም። እንዲህ አይነት እንትን ስለሌላቸው ማለት ነው። ራሴ ያገለግላለሁ። የኢትዮጵያን በሚመለከት okay። በዚህ የተነሳ ምክንያቱም እኛ ሁልጊዜ ኢትዮጵያ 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 እንላለን እና ኢትዮጵያ ጣዖት ሆናብናለች። ግን ምን ይደረግ፣ እዛው ተፈጥረናል፣ ፈጠረን እዛ ምድር ላይ። ስለዚህ ያ ጩኸት ውስጣችን ለዘላለም ነው የሚኖረው። እና በመጨረሻ ይሄንን ካደረግኩ በኋላ ይሄን ሳደርግ ልበል ወደኋላ ልሂድ። በዚህ motive ተነስቼ አገባለሁ ስል እግዚአብሔር ተናገረን ያልኩት፣ እግዚአብሔር ተናገረኝ ብዬ ነው ያመንኩት። እኔ ብቻ አይደለሁም፣ አብረውኝ ያሉት፣ አብረውኝ የሚጸልዩት፣ አዎ ከእግዚአብሔር፣ ምክንያቱም የእኔ ቢጤ እግዚአብሔር ይሄን message እንዳሳልፍ ምኞት ያላቸው እህቶች ሊሆኑ ይችላሉ፣ አላውቅም። ግን support ነበሩ። Emotion ኣችን was so high into what እግዚአብሔር እያደረገ ባለ አሁን በዚህ በማገለግለው አገልግሎት ውስጥ መንፈስ ቅዱስ በውስጤ በሚያደርገው ነገር ያንን የእግዚአብሔርን ውጤት የሚያዩት አብረውኝ የቆሙ እህቶች በቃ ኢትዮጵያ ሄዶ ኢትዮጵያን ያጥለቅልቃት የሚሉ ናቸው ነው ማለት ነው እንደኔው። እና አብረን በምንጸልይበት ጊዜ እኛም ሰማን ነው ያሉት። ይሄን የምናገረው ይጠቅማል ስለምል ነው። ይሄም ሆኖ ከዛ ጋራ ያገናኘነው coincidence like ያገናኘናቸው situation ኦቹ ልበል to extent የማይታወቅ ነገር እስከሚያውቅ ድረስ ነው። ይሄ ሰውዬ፣ ይሄ ሰው ሲመጣ የማይታወቅ ነገር በህይወቴ ያውቀዋል፣ ያልተነገረው ክፉ ነገር አይደለም። እና አሁን እውነትም እግዚአብሔር ነው የመጡት በምሳሌ every single one of us እንዴ የእግዚአብሔር ሀሳብ ነው። በቃ ጌታ ነው። አሁን መጸለይ የለም፣ አለቀ። በቃ ጌታ ነው። ሁሉ ተገጣጥሞ ነው የምልሽ። ሁሉ ድምፅ አለን የሚል ያ የሚል ተገጣጥሞ የልቤን የነበረውን ለማገልገል ላግባ አሟላልኝ። አገባሁ። እግዚአብሔር ይመስገን። ለ10 ዓመት አእምሮ በሽተኛ ነበር፣ አላወኩም። እና ለ10 ዓመት ስናገለግል ጌታ ሸፍኖ በደንብ ነገሮች በሚካሄዱ ተካሄዱ ያለምንም ችግር። ከ10 ዓመት በኋላ ግን ብዙ የተደበቁ ክፉ ነገሮች ወጡ። It's okay፣ ክፉ ነገር ሁሉም ያደርጋል፣ it doesn't matter። ግን ያልታሰቡ ነገሮች፣ ያላሰብኳቸው ነገሮች፣ በቃ በጣም ከባድ ጊዜ ነበረ ለእኔ ያን ጊዜ because I trusted የእግዚአብሔርንም እጅ በላዩ ላይ የነበረ፣ ብዙ መናፍስቶችን ያስወጣ ነበረ። ይሄ ወንድም በጣም እውነተኛ ነበር የሚመስለኝ፣ የማይዋሽ። I trusted everything that he said. It's okay፣ በሽተኛ ነበረ፣ ግን ለካ በሽተኛ ነው። እና to me I was devastated beyond measure ማለት ነው። ይሄ የሚሆነበት በአማርኛ እንግዲህ አንቺ ተርጉሚ።
እሺ፣ አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ በር ለመክፈት ግን እየነገርሻቸው።
እሺ፣ I was devastated ስል like ያልጠበቃችሁት፣ በህይወታችሁ ያላሰባችሁት፣ ምንም በህልማችሁ ያልመጣ ነገር all of the sudden አሁን lightning መብረቅ ቢወድቅባችሁ ማለት ነው። ለእኔ እንደዛ ነው መብረቅ የወደቀብኝ ያልኩት። ሁለት መብረቅ ወደቀብኝ ተከታትሎ ማለት ነው። That's how I felt. እና ያንን ከእግዚአብሔር ቃል ጋር ማጋባት አቃተኝ ስላልገባኝ፣ የራሴ motive ነገር እንዳበላሸው ስላልገባኝ።
እና እንዴ እግዚአብሔር ሆይ ጠብቀኸኛል ይሄን ሁሉ ዓመት፣ ግን እንዴት ነው ስንጠይቅህ ተሰብስበን እንዲህ ስንል እንዴት ነው ዝም ያልከው? እንዴት ነው ያልነገርከኝ? እና it was very በጣም ከባድ ነበር ለኔ። ከሱ side፣ ከሱ ካጠፋው side ሳይሆን እግዚአብሔር ለምን ዝም አለኝ እና እንድገባ አደረገ። የሚገርመው ነገር ግን የኔን ህይወት ቀይሮ ነው የመጣው። አንደኛ በዚህ ጉዳይ የተነሳ mental health course፣ counseling፣ በቃ ያልገባሁበት ነገር የለም። እኔ በመረዳት ስለማምን፣ በመረዳት ስለሆነ የሚል አቋሜ መረዳት አለብኝ። እንዴት እንደዚህ ሆነ? አሁን ሰዎችን ባናግር እንኳን how can I tell ሰዎች በዛ state of mind ውስጥ እንዳሉ? Is there any way can I see? ምክንያቱም የ mental health is mental health፣ ሰይጣን አይደለም። እና ያንንም እግዚአብሔር እድል ሰጠኝ ነው የምላችሁ። ድካሜ ሁሉ ለእኔ ጉልበት ነው የሆነኝ። ድካማችን ጉልበት ይሆነናል። ከእግዚአብሔር ጋር ተነጋግረን ውሳኔዎችን እየወሰን መስራት ከጀመርን ማለት ነው። እና ኮኪ ላለችኝ ለእኔ በህይወቴ ዘመን መቼ ነበር ከባድ ጊዜ ብትሉኝ ይሄ ነበር። በጣም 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 ከባድ ጊዜ ነበረ። አለፈ። ለብዙ ዘመናት ቁጭ አልኩኝ። በቃ ምንስ ስላለው ብዬ ቁጭ አልኩ ማለት ነው። ቁጭ አልኩ በቃ። How can I explain this? How can I ስንትና ስንት አገልግሎት አብረን እያደረግን ስንትና ስንት ፈውስ በእኛ በአይናችን ያየሁት ፈውስ ብነግራችሁ በጣም ብዙ ፈውስ አይቻለሁ። በጣም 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 ብዙ ፈውስ በዚህም ሰዎች በእኛ ውስጥ አይቻለሁ። እና ይህንን እያደረገ እኛ እንዴት ይህንን አላወቅንም? የኔ ጥያቄ ነበር። እንዴት? ስለዚህ ይሄም ለበጎ ነው። አሁን እንድናገረው፣ እናንተ አሁን ያላገባችሁ እንድታስተውሉ፣ ቢሆንባችሁም ደግሞ እግዚአብሔር መልካም ነገርን የሚደንቅ ነገርን ከዛ አውጥቶ እንደውም እንደሚያበራችሁ፣ የእግዚአብሔር የመገለጽና favor ኡ በላያችሁ ላይ እንደሚበራ፣ እንትን ሆናችሁ አትገኙ። እናንተ አትሁኑ ስትገፉ የተገኛችሁት። እና ከገፋንም እግዚአብሔር ይቅር እንዲለን repent እናደርጋለን። If we have done anything እንዲህ አይነት ነገሮችን activate እንዲደረግ በህይወታችን ካደረግን። ስለዚህ ለእኔ this was a tough time. That tough time is over. That tough time ሌላ ደረጃ ላይ ያመጣኝ፣ ሌላ ደረጃ ላይ እግዚአብሔርን እንደ እግዚአብሔርነቱ እንዳውቀው አደረገኝ። ለእኔ ያዳላል። አንዳንዶች ትላላችሁ አይደል? እግዚአብሔር በጣም ይወደኛል፣ እኔ እንዲህ ያደርግልኛል። ለእሱ እንደማያዳላ አየሁት። ሌላኛዋ እህት የሚደራ እኔም እንደዚህ ነኝ ያልኩት እንደምቀምሰው አየሁ። Like ሊያቀምሰን ሳይሆን ያወጣናል። ግን እግዚአብሔር respecter of person እንዳልሆነም አወቅኩኝ። መልካም የሆነ እና this እንግዲህ ምን ልበላችሁ፣ ይሄ ነው የሆነው። ከዛም በዚህ ጉዳይ ላይ ምናልባት እናንተ እንደኔ የምትጠይቁ ጠያቂዎች እዚህ ካላችሁ እግዚአብሔር ይባርካችሁ። ምክንያቱም እኔ በጣም እጠይቃለሁ። ከምጠይቀው ጥያቄ አንዱን ለዚህ ለ50 ዓመት ጌታን ካወቅኩ ጀምሮ አልገባ ያለኝ ጥቅስ አለ። ለእናንተ ድሮ early ገብቷችሁ ይሆናል። እኔ ግን አልገባ ያለኝ ጥቅስ ምን ነበረ? ጌታ ኢየሱስ አባታችን ሆይ ጸልዩ ብሎ ሲናገር አባታችን ሆይ ጸልዩ አለና ወደ ክፉ አታግባን ከክፉ ሁሉ አድነን እንጂ ብላችሁ ጸልዩ አለ። I never understood that. ለምንድን ነው ራሱ አገባችኋለሁ ብሎ እንደገና ጠብቀኝ ብላችሁ ጸልዩ የሚለው? I ask the Lord all the time። እንደዚህ ከሆነ ለምን ከመጀመሪያው አታስጥለንም? ራሱ አሁን ይሄ ሰው የእግዚአብሔር ቃል ምን ይላል? ማንም በራሱ ክፉ ሀሳብ ሲፈተን ይወድቃል። በራሱ ክፉ ሀሳብ መከራ ውስጥ ይገባል። ይሄኛው ግን ወደ ፈተና አታግባን ራሱ ነው የሚለው እና አልገባ ብሎ ነበር። በዚህ ትዳሬ ምክንያት ያንን እንቆቅልሽ ጌታ የመለሰልኝ እና እንዴት መለሰ ብትሉኝ ማድረግ የማልችለውን ትዕዛዝ እግዚአብሔር ሰጠኝ። ለእኔ as a human being፣ እንደ ሰው ማድረግ የማልችለውን ጠየቀኝ። ይሄስ ምንድን ነው ብትሉኝ፣ ቀኝህን ቢመታ ግራህን ስጠው፣ ወይም ደግሞ scripture ኡ ከገለባበጥኩት ወይም ቀኝህን ግራህን ሲመታ ቀኝህን፣ whichever one፣ ወይም አንድ step ሲያስኬድህ ሁለተኛውን ሂድ፣ ትዝ ይላችኋል። ይሄንን ብለህ ይሄን አውልቀህ ስጥ የሚለው ያን scripture ትዝ ይላችኋል። ይሄ ነበር በእኔ ላይ የሆነው። እና ጌታ ነገሮቹ ሁሉ ገና ሳያልቁና መጨረሻው ላይ ሳይደርሱ ለዚህ ሰው እዚህ ምድር ላይ ሲመጣ ጀምሮ ወደ 9 ዓመት ምናምን ነው፣ ከሀገሩ ያመጣውን ገንዘብ መልሽለት አለ። ይሄ ጌታ ነው ያለኝ። አንድ የበላው ነው እኮ፣ የበላውን፣ የጠጣውን፣ ቤት ኪራይ የከፈለውን፣ የኖረውን። I couldn't understand። ግን የእሱ ደግሞ ያመጣበት መንገድ ለየት ያለ ስለነበር እግዚአብሔር አልፈለገውም። እና I said እንዴት ነው የምመልስለት? የኔ right አይደለም ወይ? Isn't this my right? The Lord said no። ጥያቄ ጠይቀሽኝ አይደለም ወይ? አቤቱ ከክፉ አድነን እንጂ ወደ ፈተናም አታግባን፣ ከክፉ አድነን እንጂ አላልሽም ወይ? ጌታ ኢየሱስ ክርስቶስም ለዚህ እኮ ነው ያን ፈተና የተፈተነው። እባክህ አባት፣ እኔ ከጌታ ጋር ራሴን እያመላለስኩ አይደለም፣ የተማርኩትን ልነግራችሁ ነው። እና እግዚአብሔር በቃሉ ምክንያት like impossible፣ like ትክክለኛ በእናንተ ላይ የማይመስል፣ በእናንተ that's so wrong እናንተን እግዚአብሔር እንደዛ ማለቱ፣ ምክንያቱም እዳ የለባችሁም ማለት ነው፣ ማድረግ የለባችሁም። ያንገበገበኝ ይሄ ኡኡኡኡ እያሰኘኝ I said no፣ እኔ የገንዘብ ባሪያ አይደለሁም። አንደኛ እግዚአብሔር ስጪ ካለኝ የሚሰጠኝ ንጉሴ ምን ብሏል? የእግዚአብሔር ቃል እስከ በእርጅና ዘመን እሸከምሃለሁ ነው ያለው። ያንን ያለኝ አምላክ አሁን ስጪ ቢለኝ even though he doesn't deserve it ብዬም ብል ስጪ አለኝ። እኔ ምን አገባኝ? ጌታ ነው ያለው። እና ምን አለኝ? ያንን መልስ ነው የመለስኩልሽ። ወደ ፈተና የምትገቢበት ምክንያት አንቺ የምትችይበት ቦታ ላይ ነው የምፈትንሽ። አንቺን አስችዬ የምታልፊበት ቦታ ላይ ነው የፈተንኩሽ። ተፈተንሽ፣ አለፍሻል። እና that was የሆነ ሁኔታ ነው የምላችሁ። የራሱ ክፋትን ቢኖረው የምንወስናቸው ከጌታ ጋር ከተጣበቅን፣ ከእሱ ጋራ ጉዳያችን ከጌታ ጋር ከሆነ፣ ጭቅጭቁ ከሰውየው ጋር፣ ከከበደ ጋር፣ ከአበበ ጋር ምናምን አይደለም። እኔ ነኛ ሰውየውን ያመጣሁት። ሰውየው እኮ ብቻውን አልመጣም። ራሴም ስላመጣሁት motive ሽ ምንድን ነው ነው ጌታ ያለኝ። መጀመሪያ ስታመጪ motive ሽ እኔ አልኩሽ እንዴ ነው ያለኝ። አልኩሽ ሲያልሽው ከየትና ከየት የመጣ ቅዠት አመተሽ ነው። ከ scripture ስታይ scripture ኡ የሚለው ተዋዳቸው አይደለም እንዲ ያለው፣ ሰው ብቻውን ሊሆን አይወድም ብዬ አይደለም እንዲ ያልኩት፣ እኔን እንድታገለግሉ እና ብያለሁ እንዴ? እና የተሰጠኝ መልስ ለእኔ ለዚች ለምትቀረው፣ ሌላ አላገባ ምን አለ፣ ለምትቀረው ዘመኔ ግን ከታናናሾች ያሉትን እንድመክር፣ ደስ ብሎኝ እንድኖር፣ እውነትም ለካ ጌታ ያስችላል፣ impossible ያስችላል። አሁን ጌታን ካዱ ተብሎ መመታትና ላጠፋ ሰው ያለ የሌለህን ስጥ ማለት I don't think አንድ አይነት አይመስሉኝም። ጌታን ካዱ ብዙ we don't care፣ እረዱን ነው የምንለው። ግን አንድ ሰው ይሄንን ጥፋት አጥፍቷል፣ ይሄን አድርጓል፣ ይሄን አድርጓል፣ ነገር ግን እናንተ ክፈሉ ስንባል ግን where is the justice ነው የምንለው እግዚአብሔር ጋር፣ where is the justice? But he said justice is forgiveness. Justice is love. Justice is obedience. እና ያንን ያ ነው justice ኡ።
ፍርዱ።
ፍርዱ ያ ነው ፍርዱ፣ ለአንቺ የመጣው ፍርድ። ይህንን ስልሽ መታዘዝ ነው። ትችያለሽ ሙሉ ነው ያለኝ የመሰለኝ፣ ልክ ቁጭ ብሎ የሚያናግረኝ ነው የመሰለኝ። ይሄን ትችያለሽ when I was standing right there የመጨረሻ ቃሌን መናገር ሲገባኝ ነው ለሎ ካመጣው ገንዘብ ሌላ 20,000 ያልጠየቀውን የሰጠሁት፣ ያመጣውን ሁሉ ስጪ ስለተባለ። ያመጣውን ሁሉ ስጪ ነው ጌታ ያለኝ። ያመጣውን ሁሉ ሰጠው። የሚገርማችሁ ነገር ግን ጌታ ሰጪዎቹን አዘጋጅቶ አንድ ሳንቲም፣ በእግዚአብሔር ፊት አንድ ሳንቲም ሳልከፍል እህቴና ልጄ ከፈሉት። ሰጪዎቹን አዘጋጅቶ ነበር ጌታ። እና ያጠፋሁት ጥፋት ልሽ ነው። እኔ በጣም በህይወቴ ዘመን ያጸጸተኝ የራሴ እንደፈለግኩ የጋለብኩበት አይደለም። ያ ባለማወቅም ከ discouragement የተነሳ፣ ከሰው ኃጢአት መውደቅ የተነሳ፣ renewed ካልሆነው ማንነቴ ከመረዳቴ ግራ መጋባት የተነሳ የወደቅኳቸው 1 ሚሊዮን ነገሮች አሉ። 1 ሚሊዮን። ይሄኛው ግን አውቄያለሁ ብዬ በእግዚአብሔር ሀሳብ ቀጥ ብዬ የሄድኩኝ የመሰለኝ ዘመን ነበር። የመሰለኝ ብላ ይሻላል። የመሰለኝ ቀጥ ብዬ አምላኬን ሳገለግል ያለኝና የሌለኝን ሰጥቼ ምን ብዬ ያልኩት ነው። ያ ዘመን ነበረ። ለካ ያ ዘመን ሲጀመር እንኳን የተጀመረው በ wrong motive የተጠነሰሰ ነበር። ግን still የእግዚአብሔር ሀሳብ ተሰርቶበታል በአገልግሎት። በቃ ምን እሱን እተወዋለሁ። ህይወቴን በሱ እጅ ብቻ ያለአንዳች ሀሳብ እንድኖር አድርጎ ሴት አደረገኝ ጌታ። Why ሲገባኝ አሁን በዛ ጉዳይ ተፈተንኩ፣ አሳለፈኝ ጌታ። እና ኮክዬ ላልሽኝ this was toughest 5 years of my life, the toughest.
ከባዱ 5 ዓመታት።
ከባዱ፣ በጣም ከባዱ ከእግዚአብሔር ጋር ትግል ነው የምላችሁ። እና ደግሞ ሰውን ሁሉ like የእግዚአብሔር ቃል፣ አሁን ሰውን አትመኑ አይደለም የምላችሁ። እሺ እንደዛ እግዚአብሔር ቃል የሚላል ሰውን ውደደው እንጂ the only፣ በእንግሊዝኛ ነው የማውቀው፣ the only responsible that we have ሰው ላይ is to love a person. That's the only, not አምኖ ራስን በጠቅላላ ጥሎ አይደለም፣ ውደዱ ነው የተባልነው። ውደዱ ውስጥ forgiveness ስላለ ነው ጌታ እንዲህ ያለው። ውደዱ ውስጥ በጣም ብዙ ጥፋት ስለሚመጣ ውደዱ። ምክንያቱም ያ እንደዚህ ነች ያልካት ሴትዮ በአመለካከቷ፣ በ upbringing ዋ ወይ mental health ይኖራታል ወይ በጣም ማአት ነገር ይኖራታል። You have no clue። አንድ ቀን መጥታ ድብልቅልቁን ታወጣብሃለች። ስለዚህ ውደዳት ነው ያልኩት እንጂ እመናት አላልኩም። አታረገውም፣ አትስትም፣ ምንም አላደለም። ጌታ ለዚህ ነው ያለው እመኑ፣ ውደዱ። ያ scripture ለእኔ አሁን ውደዱ ድሮ ከማየው ውደዱ ወደ ላይ ወጣ ማለት ነው። ውደዱ you created only ዕዳ ያለብህ የፍቅር ዕዳ ነው ያለው ገባኝ። የፍቅር ዕዳ ነው ሰው ላይ ያለ፣ ሌላ ዕዳ የለብህ። ያም ገባኝ። ሁለተኛ ደግሞ ወደ ፈተና ማታግባኝ ከክፉ ሁሉ አድነኝ የሚለው አሁን ስለገባኝ Daddy ይለዋለሁ። ያ ፈተና ሁለተኛ ወደ እኔ አሁን ስጸልየው ያንን ዝም ብዬ አባታችን ምናምን እንደማልል ልንገራችሁ። No, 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 I said አዎ ጌታ ሆይ ወደ ፈተና ማታግባኝ ከክፉ ሁሉ አድነኝ እንጂ። ምክንያቱም ያከበድ ያለ ፈተና በቃኝ በቃኝ ብዬ አሁን እህታችሁ እዚህ ላይ ነኝ። ጨረስኩ። ይህ ጥያቄ።
ዋ፣ በዚሁ አያይዤ ከዚሁ ጋር ሳትወጪ ልጠይቅሽ፣ toxic relationship or ደግሞ ምን ልበለው፣ ከእግዚአብሔር ያልሆነ ልበለው፣ ትክክል ያልሆነ፣ ስለሱ ምን ትይናለሽ? አሁን በእጮኝነት ደረጃ አንዲት ሴት አንድን ወንድ፣ አንድ ወንድ አንድን ሴት በቃ ፍቅር ስለያዘን ብቻ አፍቅረን ከዛ ግን የሚሆንብን ነገር በሙሉ ትክክል እየመሰለን ግን ትክክል ያልሆነ ግንኙነት ውስጥ እንኖራለን። በፍቅር ስለወደድን ብቻ። እና እሱን እንዴት ታይዋለሽ? በምንስ ሁኔታ ያንን ነገር ከህይወታችን ላይ ማስወገድ እንችላለን? አሁን ብዙ ሴቶች ወይም ደግሞ ብዙ ወንዶች በቃ እኔ እኮ ወደዋለሁ፣ እኔ እኮ ወዳታለሁ፣ ግን ይደበድበኛል፣ ግን cheat ያደርግብኛል፣ ግን አውቃለው በቃ የሚገባኝን እየሰጠኝ እንዳልሆነ፣ ግን የሚሉ እያሉ ግን ከዛ ሰው ጋር መኖር፣ እንደውም ለማግባት መወሰን። አሁን ይህንን ያልኩት እጮኝነት ላይ ብቻ ነው። ታች ያላችሁ ሰዎች በደንብ አዳምጡ። እጮኝነት ላይ ያን እንዴት ታይዋለሽ? ያው እንዴት ታይዋለሽ? መቼም የምታይበትን መንገድ ሁላችን የምናውቀው ይሆናል። እንዴት ከዚህ ውስጥ መውጣት ወይም ደግሞ እንደማይገባን ማየት እንደምንችል እንዴት ነው? እስኪ ይሄንን ነገር በጣም ብዙዎች
በራሴ ልስጣቸው ምሳሌ። አሁን ብዬዋለሁ። መጀመሪያም ትዳሬን የመጀመሪያ የልጆቼን አባት ሳገባ my plan was ልጆች ለመውለድ፣ አለቀ በቃ። ፕላን ልጆች፣ ልጅ በልጅነት ተብለናል አይደል? ተነግሮናል። ልጅ በልጅነት፣ ልጅ በልጅነት። ስለ ራሴም አባቴ እንዴት እንዳሳደገኝ ነግሬያቸዋለሁ። አባቴ ያሳደገኝ ደግሞ የማንም ሰው ተገዢ እንዳልሆነ right there። የባልና የሚስት ተጋግዞ በተለይ በ Ethiopian community ያው በአመለካከት ቤት ሴት ተቀብላ ምናምን የሚለው ነገር የፈረሰበት የኔን አመለካከት እንደ ወደ እናንተም ስለምመጣ እና የኔ የምን ከምንም አይነት